Tradition መጽሐፈ ሄኖክ የመጀመሪያው መጽሐፍ እንደሆነ ነው የሚታመነው። ምክንያቱም የአዳም ሰባተኛ ነው። So በብሔረ ሕያዋን እንዳለ ነው የምናምነው። ምክንያቱም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታል ስለሚል እግዚአብሔር ሌላ ቦታ ሊወስደው አይችልም። ገነት ወሰደው አንልም። ምክንያቱም ገነት በአካለ ስጋ የሰው ልጅ የሚገባባት አይደለችም። አሁን የሞቱ ሰዎች ቅዱሳን በክርስቶስ የሆኑ ሰዎች ያመኑ ሰዎች ብቻ ነው የሚገቡባት። የእግዚአብሔር መንግስተ ሰማያትም እንደዚያው በትንሣኤ ዘጉባኤ በትንሣኤ በክርስቶስን በሚመስል ትንሣኤ ሳይከብሩ መንግስተ ሰማያት መግባት ስለሌለ፣ ማለት ሰውነታችን የሚነሳው በትንሣኤ ጊዜ ዳግም ክርስቶስ ሲመጣ የሚበሰብሰው የማይበሰብሰው እነሱ ነው። ሄኖክ ግን መቃብሩም እንደዚህ ቦታ ነው ምናምን አልተባለም። እንዳለ ነው የሄደው እንደነ ኤልያስ ማለት ነው። ስለዚህ በብሔረ ሕያዋን ሕያዋን የሚኖሩበት አለ። በመጨረሻው ዘመን መጥተው እነ ኤልያስም እነ ሄኖክም ስለ ክርስቶስ አስተምረው ከአውሬው ለአውሬው በሚመጣበት ጊዜ የአውሬውን ሐሰት ገልጠው ስለ ክርስቶስ መስክረው ይሞታሉ የሚል ነው ትምህርታችን። ስለዚህ ሄኖክን መጽሐፍ፣ መጽሐፈ ሄኖክ ካልን የሄኖክ መጽሐፍን ሄኖክ እንደጻፈው ነው የሚታመነው። Detail መጽሐፈ ባሮክ፣ መጽሐፈ ማቃቢያን የሚሉትን ነገሮችን ማንበብ አለብኝ። Detail ማለት ዝም ብዬ ማውራት አልፈልግም። Okay፣ አንደኛ እንዳልሁህ መጽሐፍ ቅዱስን ማን ጻፈው የሚል መሆን አለበት topic ኡ ይሄንን ለመመለስ። አሁን ግን ጀነራል የሆነ ነገር እኔም አይ መጠየቅም ስለምፈልግ ነው። By the way እኔ ማለት ለመከራከር ምናምን ሳይሆን ከቤተ ክርስቲያንና ከመጽሐፍ ቅዱስ እያሰብኩኝ ነበር። ባለፈውም እንደዚህ ያሉ ጥያቄዎች ሲነሱ ስለነበረ ከቤተ ክርስቲያንና ከመጽሐፍ ቅዱስ ማን ነው የሚቀድመው የሚለውን ማወቅ እፈልጋለሁኝ። ከአንተ ማለት ያንተን ንባብ ያንተንም እውቀት ነው እየጠየቅኩ ያለው፣ so እሱ ላይ ብናወራ፣ አለበለዚያ እንትን shift ማድረግ ይሆናል ብዬ አስባለሁኝ። ርዕስ እሱ ላይ ስለነበረ እኔ መጀመሪያም ያንተ
Yeah፣ እሺ ቀሲ፣ yeah ወደዛኛው ርዕስ እንመለሳለን፣ ችግር የለውም። ዝግጅት ይፈልጋል ላሉት ልክ ነው። ያን ያነሳንበት ምክንያት ምንድን ነው? ለምሳሌ ተረፈ ባሮክ ሙሉ በሙሉ መጽሐፍ ቅዱስ አይደለም የሚል ነገር ከእናንተ apologist ኦች ስለሰማን ነው። So እሱ ላይ ያው just ከሆነ ንባብ በኋላ መልሰን እንደምንገናኝ ተስፋ አደርጋለሁ። ከዛ ባለፈ ግን አሁን ስለ ሄኖክ ያነሱት ነገር ልጠይቅ የተዘጋጀው እነፋፍ አነሱትና ለምሳሌ የስላሴን ስም እናገኛለን ሄኖክ ላይ፣ ሄኖክን ብቻ አንስተው ስላወሩት አሁን ማለት ነው። ሄኖክን ስንጠቅስ ስላሴን ጠቅሰን እናልፋለን። ሄኖክን ስንጠቅስ ሌሎች ብዙ ነገሮችንም እንጠቅሳለን። ምድር ጠፍጣፋ ናት ከሚለው ጀምሮ ሌሎች ነገሮችንም አብረን እንጠቅሳለን። እሱ ብቻ አይደለም ደግሞ ሄኖክ ያው የአዳም ሰባተኛ እንደሆነ እናውቃለን። ግን የአዳም ሰባተኛ የሆነው ሄኖክ መጽሐፍ እንደጻፈ ልናውቅ የምንችልበት ማስረጃ ምንድን ነው? በዛ ላይ መጽሐፈ ሄኖክ really ከነ ሙሴም በመጽሐፍት በፊት የተጻፈ እንደመሆኑ የስላሴ የሚለውን ነገር ግን እንዴት ሊይዝ ቻለ? ሌሎችንም ማንሳት እንችላለን። መቃብያን ለምሳሌ ላይ ያሉ ታሪኮችንም በኋላ ላይ እናነሳ ይሆናል፣ ይዘጋጃሉ ስላሉ ችግር የለውም። ሄኖክን ግን አሁን already ስላብራሩልን እነዚህን ጥያቄዎች ይመልሱልን እስኪ። አንደኛ text ኦች ውስጥ የአዲስ ኪዳን እንትኖች አስታራቂ ክርስቶስ የሚል ሀሳብ እናገኛለን። ስላሴ የሚል ሀሳብ፣ አስታራቂ ክርስቶስ እና ስላሴ immanent ናቸው ለምሳሌ። እንደዚሁም ደግሞ እንደው textual tradition ዝም ብለን ተከትለን ስንሄድ እንደ authoritative መጽሐፍ እንድንቀበለው እሱ ለመጻፉ exactly እሱ ለመጻፉ ያለን ማስረጃ ምንድን ነው? ወይ ደግሞ በሄኖክ የተጻፈ ነው ብሎ የሚጠቀሰው authority ማን ነው?
አይ መልሼልህ ነበር እኮ፣ ይህን ጥያቄ እኮ መለስኩልህ። መጽሐፍ ቅዱስን ማን ጻፈው በሚለው ውስጥ ነው። ለምሳሌ ከ66ቱ መጻሕፍት ውጭ የፕሮቴስታንቱ የሚጠቀመው መጽሐፍ ቅዱስ 66ቱን ነው። እናንተ even ቁጥሩን ጨምሮ ማለት ነው 66 ትላላችሁ። ከ66ቱ መጽሐፍ እንትን ከ80 አሐዱ 80 አሐዱ ትላላችሁ። ከ80 አሐዱ መጽሐፍ ደግሞ መጽሐፈ ሄኖክ እንተ መጽሐፈ ሄኖክ አንዱ ነው። ስለዚህ ስላሴ ምናምን ይላል እና ስላሴ የሚለውን እነ ቴዎፍሎስ ወይንም ደግሞ እነ ማን ነው ቴዎፍሎስ ነው ብለን ነው እኛ የምናምነው። ግን ማን ነበር ስሙ? ጥራልኝ። General theologian የሚሉት ማን ነው? ስላሴ ለመጀመሪያ ጊዜ የተጠቀመውን እና እሱ ነው ስላሴ የሚለውን ቃል የተጠቀመው የሚል ጥያቄ ከተነሳ ጥያቄው ጥሩ ነው። ግን ስላሴ ሲል ሄኖክ ምን እያለ ነው? ግዕዙ ስላሴ ሲል ስላሴ ማለት ሶስትም አንድም ማለት ነው። ስለዚህ እኛ እኮ እንዲያውም መጽሐፈ ሄኖክ ራሱ የተጻፈው በግዕዝ ነው ብለን ነው የምናምነው። የመጀመሪያው ጽሑፍ ራሱ ግዕዝ መጻሕፍት በመጻፍ ይቀድማል የሚል tradition አለ። እንደዚህ የሚሉ መምህራን አሉ። ማስረጃው ደግሞ መጽሐፈ ሄኖክ ራሱ ነው። ለምሳሌ ግዕዝ ቋንቋን ስንማር ግዕዝ በቴዎሎጂ ውስጥ ግዕዝ ማለት የመጀመሪያ ቋንቋ ማለት ነው። ግዕዝ ማለት እያሉ እየተነተኑ አንደኛው እንደ መረጃ የሚቀርብበት መጽሐፈ ሄኖክ ነው። ምክንያቱም ሄኖክ ከሙሴ መጻሕፍት ስለሚቀድም ከነ ሙሴ ሁሉ ነው። ከመጽሐፉ ብቻ ሳይሆን እስራኤል ከሚባል ሕዝብ ራሱ ይቀድማል። ሄኖክ እንደሚታወቀው ሰባተኛ ነው፣ የአዳም ሰባተኛ ነው። Okay፣ ሰባተኛ ከሆነ በዚያን ጊዜ የነበረው ቋንቋ ምን አይነት ቋንቋ ነው? አንድ ቋንቋ እንደነበረ ይነገራል። ከኦሪት ዘፍጥረት ምዕራፍ 11 ላይ ድብልቅልቅ እንትን 9 ስንት ነበረ የቋንቋቸው? ባቢሎን ወይንም ህንፃ ናምሩድና ሰናዖር ሲገነባ ሰዎች ምናምንቴዎች ሲሆኑ ኑ ንካው ነገሮሙ ለከለዳውያን፣ የከለዳውያን ቋንቋቸውን ገለባብጠው ኑ እንውረድ የሚለውን ቃል ስንመለከት የንዑ የሚለው ኑ እንውረድ የሚለው ራሱ ኑ እንውረድ፣ እግዚአብሔርም አለ ሰውን በመልካችን እንፍጠር፣ እነዚህ ለስላሴ ተሰጥተው ይተረጎማሉ። አንድም እየተባሉ ለሌላም የሚሰጡበት ሁኔታ አለ። ስለዚህ ሄኖክ መጽሐፈ ሄኖክ በግዕዝ ነው የተጻፈው። ስለዚህ ግዕዝ የመጀመሪያ ቋንቋ ነበረ ይላሉ። ይሄ የግዕዝ ቋንቋ ጸሐፊያን ናቸው። አይ አይ ትክክል አይደለም። እንደ ጠቅላላ መጽሐፍ ቅዱስ እውነት ነው። የብሉይ ኪዳን መጽሐፍ ቅዱስ በዕብራይስጥ ነው፣ የግሪክ ደግሞ እንትን የሐዲስ ኪዳን በግሪክ ነው የሚለው ትምህርት አለ። ግን single አድርገን out አድርገን ስናወጣ መጽሐፈ ሄኖክ ከዚያ በፊት ሄኖክ መቼ ነበር የነበረው? በምን ቋንቋ ነው ሄኖክ መጽሐፉን የጻፈው ሲባል አንድ ቋንቋ እንደነበረ ይናገራል። የአንዱ ቋንቋ ይሄ ይሄ ነው የሚል ስለሌለ ይህንን የሚሉ ሰዎች አሉ። ይሄ እንግዲህ ታሪክ ነው፣ ላይሆን ይችላል፣ ሊሆንም ይችላል። አንድ ነገር ግን የምንተማመነው መጽሐፈ ሄኖክ ሄኖክ የሚባል አለ። አካሄዱን ከእግዚአብሔር ጋር ያደረገ ነው። በመጽሐፍ ቅዱስ ተመስክሮለታል። ልጅም የነበረው ነው። በአዳም ዘር እንትን ውስጥ አፍሮዚያ ላይ ተጠቅሷል። Okay፣ ቅዱስ ጳውሎስም ይሁዳም ጠቅሰውታል። ስለዚህ ሄኖክ የሚባል አለ። በቃ በምድር ላይ የነበረ አሁን ግን አካሄዱን ከእግዚአብሔር ጋር አድርጎ በብሔረ ሕያዋን ያለ ነው። ስለዚህ የእሱን መጽሐፍ ሌላ ሰው ሊጽፈው አይችልም። ሌላ ሰው ከጻፈው ያ ሰው ነው መጽሐፉን በዚያ ስም ሊጸራ ይችላል። Of course የማቴዎስ ወንጌል ስለተባለ ወንጌሉ ታሪኩ ማቴዎስ ነው ማለት አይደለም፣ ጸሐፊው ነው እንጂ ወንጌሉ ጌታ ያስተማረው ትምህርት ነው፣ ቃሉ ማለት ነው። እና የሄኖክ ግን መጽሐፉ እንደዚያ ስለሚል ሌላ ማለት ይቻላል ወይ? በቃ ሌላ ማስረጃ ካለ no መጽሐፈ ሄኖክ የጻፈው ገሌ ነው የምትሉት ካለ ንገሩኝ። እንደ እውቀት ወስደዋለሁኝ። እንደ እውቀት ወስጄ okay ተጨማሪ መጽሐፍ አለ።
Yeah፣ እሺ፣ ወይ ሊዱ አታስቅሽ። ቀሲስ አሁን ላነሱት ነገር ምላሽ ለመስጠት ያህል ከግዕዙ ልጀምርና የመጀመሪያው ስለ መጽሐፈ ሄኖክ የሚሰጡ፣ የሚደረጉ፣ የሚነገሩ claim ኦችን ሀሰት ያደርጋቸዋል ብዬ የማስበው እሱ claim ነው፣ የግዕዝ የተባለው ማለት ነው። አንደኛ እንደው የኛው ሊቃውንት፣ ኢትዮጵያ ሊቃውንት ግዕዝን እንደው ወደ ሳባውያኑም ሲመዙት ከየት ዘመን ጀምሮ date ያደርጉታል የሚለውን ነገር ያው ለእርሶ መንገር ለቀባሪ ማርዳት ነው የሚሆነው ብዬ አስባለሁ። አንዱ እሱ ነው። ሁለተኛው ግን ሄኖክ እኮ በነበረበት ዘመን ምድር አንዲት ቋንቋ ነበረች እንጂ ምድር በአንዲት ቋንቋ ትጽፍ ነበር አይደለም point ኡ ራሱ ማለት ነው። ምክንያቱም የስነ ጽሁፍ እድገቱ ራሱ እንደ ወደኋላ ተመልሰው just writing እንዴት ራሱ evolve እንዳደረገ ካዩ ያ time ማለት እንኳን እንደ ግዕዝ ያለ የተሳካ እንትን ቀርቶ፣ በፊደላት ደረጃ የተሳካ ቋንቋ ቀርቶ፣ የቋንቋ ጽሁፍ ቀርቶ ደህና እንኳን just ይሄ በእንትን የተጻፈ በዚህ በ Assyrian period እንኳን ባሉ ለዕብራይስጥ በሚቀርቡ ጽሁፎች የተጻፈ እንትን የለም፣ የተጻፈ text የለም። በእነ ሄኖክ ዘመን የነበረው simply ድንጋይ ላይ የሚቀረጹ አይነት ነገሮች ናቸው። ይሄ paleography ማለት ነው። Simply በግዕዝ ምናምን ምናምን ልንል ምንም አይነት scholarly የሆነ ምንም አይነት እንትን የለም፣ scholarly consensus የለም ራሱ በዛ ዘመን አሁን የምናውቀው አይነት ቋንቋ እንዳለ ማለት ነው። ከሄኖክ ዘመን በኋላ ብዙ ቆይቶ ነው አሁን የምናውቀው አይነት ቋንቋ ጽሁፍ ለመምጣት ማለት ነው። ስለ ቋንቋ፣ ስለ ንግግር፣ ስለ ጽሁፍ ነው እያወራ ያለሁት። So አሁን በምናውቀው ደረጃ ጽሁፍ እንደነበረ የግዕዝም ይሁን ግዕዝ just አሁን ባለበት form ም ከመሆኑ በፊት consonantal እንደነበረ እናውቃለን አይደል? So ያ consonantal የሆነ ነገር እንኳን የለም። እንኳን ይሄ ቀርቶ ancient ተብሎ የሚጠራው ዕብራይስጥ እንኳን በእነ ሄኖክ ዘመን እንትን መደረግ አይችልም። በእነ ሄኖክ ዘመን መቀመጥ አይችልም። So እነ ሄኖክ ዘመን ላይ የነበረ በ consensus ደረጃ scholars በሚያስቀምጡት ማለት መንገድ ላይ ነኝ፣ በጣም ጩኸት አለ guys፣ sorry። በ consensus ደረጃ በዛ ደረጃ የነበሩ ጽሁፎችን ማምጣት አይቻልም። ራሱ በእነ ሄኖክ ዘመን የነበረ ማለት ነው። So እንትን ማድረግ የምንችለው፣ አንድ መደምደም የምንችለው ነገር ግዕዝ ሄኖክ ዘመን ነበረ በሚል መልኩ ልናስቀምጠው የምንችለው archaeological ም scholarly የሆነ ነገር የለም። አንድ claim ኡን ሀሰት የሚያደርገው ነገር መጽሐፈ ሄኖክ ራሱ በሄኖክ የተጻፈ ነው የሚለውን ነገር ሀሰት የሚያደርገው እንደነዚህ አይነት የሚወሰዱ bold claim ኦች ናቸው። አንድ ሁለተኛው ነገር ደግሞ ከዛ ጋር አሁን ያነሱት ነገር የስላሴን ጉዳይ አልነኩትም። Simply ሁለተኛ even አስታራቂ ክርስቶስ የሚለውንም ሀሳብ አልነኩትም። እነዚህ ሁለት ክርስቶስ እንግዲህ እንደሚታወቀው በግዕዝም የምንወስደው ክርስቶስ already ቀጥታ የግሪክ ቋንቋ እንትን ነው አይደለም? ክርስቶስ ብለን በግዕዝም ብናነሳ ክርስቶስ is Greek። So ከዛ በኋላ ነው ወደ just ይሄ ክርስቶስ የሚለውን ቃል Christ በግሪኩ፣ በግዕዙ ክርስቶስ፣ አማርኛ ክርስቶስ ምናምን ወደሚለው ነገር ሄደን adopt እያደረግን መጣ ነው ማለት ነው። ስለዚህ ክርስቶስ by nature የግሪክ እንትን ነው፣ የግሪክ ቋንቋ አጠራር፣ መሲህ ለሚለው የግሪክ ቋንቋ አጠራር። ስለዚህ አስታራቂ ክርስቶስ ብሎ ማስቀመጥ፣ ስላሴ ብሎ ማስቀመጥ፣ ስላሴን እንግዲህ እነ ጠርጡለስ ናቸው መጀመሪያ እንትን ያደረጉት፣ እነ ጠርጡለስ ናቸው coin ያደረጉት። ከዛ በፊት እንደነዚህ አይነት ትምህርቶች መኖራቸው በራሱ መጽሐፉ pseudonymous እንደሆነ ያሳያል ማለት ነው። ወይ ደግሞ መጽሐፉ ሙሉ በሙሉ በእንትን just authoritative በሆነው በሄኖክ እንዳልተጻፈ ያሳያል። የ writing እንትንን ስንመለከት፣ የ writing history ን ስንመለከት፣ ራሱ የስነ ጽሁፍን ታሪክ ስንመለከት ይሄን እንድንል የሚያስገድደን ሆኖ እናገኛለን። ግን አሁንም ጥያቄው ከመመለስ ካለበት አንደኛ የግዕዝ ነው ከተባለ ወደኋላ ተመልሶ የግዕዝ text በዛ ዘመን በሄኖክ ዘመን ጭራሽ ስለመኖሩ እንትን ማድረግ ማሳየት ያስፈልጋል። ሁለተኛ አሁን የገቡ ነገሮች እንደነዚህ አይነት ነገሮች already በተለይ አሁን ክርስቶስ የሚለው ቋንቋ already ከግሪክ የመጣ እንደመሆኑ፣ ስላሴ የሚለው ቃል በኋላ ላይ የመጣ ነገር እንደመሆኑ መጽሐፈ ሄኖክ ውስጥ ምንድን ነው እየሰራ ያለው? እስካሁን ድረስ ያልተመለሱ ጥያቄዎች ናቸው።
ቃሌ።
Pseudonymous ናቸው የሚባለው ለዛ ነው።
ቃሌ።
Yes፣ አቤት አቤት ቀሲስ።
ይኸውልህ አሁን ይኸውልህ ይሄ እናንተ ራሳችሁ መመለስ ያለባችሁ ነገር አለ። Okay፣ መጽሐፈ ሄኖክ አንደኛ ይሁዳ በትክክል የጻፈው አለ። ምን ብሎ ነው የጻፈ? እግዚአብሔር ካለ ከቅዱሳን ጋር መጥቶ እንደሚፈርድ ትንቢት እንደተናገረ ነው ይሁዳ የሚናገረው። ይሁዳ 1:14 ላይ አነበኸው ከሆነ ከአዳም ጀምሮ ሰባተኛ የሆነ ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ በኃጢአተኝነትም ላይ ስላደረጉት ስለ ኃጢአተኛ ስራቸው ሁሉ አመፀኞችም ኃጢአተኞች በእርሱ ላይ ስለተናገሩ ስለ ጭከና ነገር ሁሉ ኃጢአተኞችን ሁሉ እንዲወቅስ ከአእላፋት ቅዱሳን ጋር መጥቷል ብሎ ለእነዚያ ደግሞ ትንቢት ተናገረ ይላል። ይሄ አሁን የት ላይ አለ? ሄኖክ እንደዚህ ብሎ ተናገረ ይላል። የት ላይ አለ ይሄ ቃል? መጽሐፍ ቅዱስን አሳየኝ። እንደዚያ የሚል አሁን በመጽሐፍ ቅዱስ ውስጥ አለ?
መልካም እሺ፣ ይሄኛውን ልመልስሉት። ቅድም አንስቼው ነበረ። አንድ text quote አድርጎ ወይ ደግሞ አዲስ ኪዳን ላይ የተጻፈን ነገር quote አድርጎ አንዲት text ይዞ ስለተገኘ ብቻ text ኡ ትክክለኛ እንትን ነው ማለት አይደለም። ትክክለኛ text ነው ማለት አይደለም። ከቅድም ጀምሮ ስናወራ የነበረው
የት ላይ ያለ ነው? አሁን እኮ ይሄ ያለው መጽሐፈ ሄኖክ ላይ ነው።
ቆይ አንዴ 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 ልጨርስ ቀሲስዬ። እሺ፣ ያን ለማስረዳት የሚያስችሉ ሌሎች ተጓዳኝ ነገሮችን እያነሳው ነበረ። Okay፣ ተጓዳኝ ነገሮችን እያነሳው ነበር። ለምሳሌ እናንተ ጋር ያለው የመቃብያን መጽሐፍ ላይ ጳውሎስ በቆሮንቶስ መልእክቱ ላይ የጻፈውን ዓይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበው ተብሎ የተጻፈ ያለውን ነገር ይዞ ይገኛል። ያ የመቃብያን መጽሐፍ ግን በእናንተው በራሳችሁ apologist ኦችም በምሁራኑም በአንዳንድ ሊቃውንትም እንደተነገረው ያ የመቃብያን መጽሐፍ original የመቃብያን መጽሐፍ አይደለም። Text ኡን ግን ይዞት ይገኛል። ስለዚህ original text ባይሆንም፣ already በአባቶች ዘንድ የሚታወቀው ቤተክርስቲያን ታሪክ ውስጥ የሚታወቅ text ባይሆንም ራሱ ያን text ግን ይዞ ስለተገኘ ጳውሎስ የጠቀሰውን ነገር፣ ከቆሮንቶስ መልእክቱ የጠቀሰውን ነገር ይዞ ተገኝቷልና authoritative ነው ልንል አንችልም። ተረፈ ባሮክ ሁለተኛ ክፍለ ዘመን አጋማሽ ላይ የታየ text ነው። ኤርሚያስ የተናገረው የሚለውን ማቴዎስ ግን ይዞ ተገኝቷል። Simply ይሄ እንደ እግዚአብሔር ቃል እንደ መጽሐፍ ቅዱስ እንደማትቆጥሩት እዚሁ ቲክቶክ ላይ በውይይታችን ላይ already ያነሱልን ሰዎች ነበሩ፣ የእርሱን አቋም ባላውቅም። ስለዚህ እንደ መጽሐፍ ቅዱስ ባይቆጠርም ግን አንድ የሆነ text ግን ይዞ ተገኝቷል። የሆነ text quote አድርጎ ተገኘ ማለት authoritative ነው ማለት አይደለም። በኋላ ላይ forge ተደርጎ ያንን text ይዞ መገኘት ይችላል።
ቆይ፣ መጽሐፍ ቅዱስ ላይ ይሄ ቃል ይኸውልህ ቃል በቃል ሄኖክ ትንቢት እንደተናገረ ተጽፏል። ይሄ አሁን መጽሐፍ ቅዱስ ብቻ ብላችሁ የምታምኑ ሰዎች ናችሁ። የት ላይ ነው ያለ? አሁን ይሄንን የት ላይ አሳየኝ። የይሁዳ 1:19፣ 1 ነው ምዕራፉ ያለው፣ 14 እና 15 ላይ ያለው ቃል የት ላይ ነው ይሄ ያለው? የትኛው መጽሐፍ ክፍል ላይ? ከመጽሐፍ ከ66ቱ የትኛው ክፍል ላይ ነው? ይሁዳ quote ያደረገው ከየት? እንዲያው አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም ራሱ የሚለው እኮ ቅዱስ ጳውሎስም ይሄንን ከየት አምጥቶ ነው ይሄንን የሚናገረው? ይሄን የመጀመሪያው ጥያቄ ይሁዳ 1:14 እስከ 14 15 ላይ ያለው የት ላይ ነው ያለው ይሄ ትንቢት?
አሁንም ልድገመውና አንዴ አንዴ ሰፋ አድርጌ እንደውም ላስቀምጥልዎት ቀሲስ። የመጀመሪያው ነገር 66 ውስጥ አለ ወይስ የለም ከሆነ የለም። 66 ውስጥ የለም ማለት መጽሐፍ
ይሄ ቃል ግን ሄኖክ 1:9 ላይ ግን አለ።
ቆይ ቆይ ቆይ፣ ሳያቋርጡኝ ነው የማወራው። እሺ ቀሲስ፣ ይሄ ቃል simply ብሉይ ኪዳን ላይ ወይ ደግሞ የ66ቱ መጽሐፍት ላይ የለም ማለት መጽሐፈ ሄኖክን legalize ያደርገዋል ማለት አይደለም። ለምን? ሌላ ቦታ ላይ ደግሞ መጽሐፍ ቅዱስ ላይ፣ ቆይ ልጨርስ። ሌላ ቦታ ላይ ደግሞ ኢያኔስና ኢያንበሬስ ሙሴ እንደተቃወሙት ይላል። ኢያኔስና ኢያንበሬስን የትኛውም ቀኖናዊ መጽሐፍ ላይ ሊያገኟቸው አይችሉም። ስለዚህ ኢያኔስና ኢያንበሬስን የትኛውም ቦታ ላይ ሊያገኟቸው አልቻሉም ማለት በቃ እናንተ መጽሐፍ ውስጥ ስለሌለ መጽሐፉ የጎደለ ነገር አለው ማለት አይደለም። Okay፣ ልክ በዚሁ ልኬት፣ ልክ በዚሁ ሂሳብ የይሁዳ መጽሐፍ ላይ ሄኖክ እንዲህ ብሎ ተናገረ ብሎ ተናግሯልና መጽሐፈ ሄኖክን legalize ያደርጋል፣ 66ቱን ደግሞ ጎዶሎ ያደርጋል ማለት አይደለም። ስለዚህ ይሄ እጅግ በጣም እንትን የሆነ ለመለካትም እንትን ያልሆነ ነው።
አይ፣ ጥያቄ እኮ እሱ አይደለም። ጥያቄ እሱ ጥያቄ ይኸውልህ መጽሐፍ ቅዱስን ጎደሎ
ልጨርስ ቀሲስ። እሺ፣ ጥያቄዎትን ይድገሙትና ባያቋርጡኝ ጥሩ ነው።
ይኸውልህ ይሁዳ 14 እና 15 ላይ ጌታ ከቅዱሳን ጋር ከአእላፋት ጋር መጥቶ እንደሚፈርድ ነው የሚናገረው። ይሁዳ ቃል በቃል ላይ የሚናገረውን ቅድም ያነበብኩት ማለት ነው። ከአዳም ጀምሮ ሰባተኛ የሆነ ሄኖክ አለ። ሌላ ሄኖክ ነው ደግሞ እንዳንል ራሱ ከአዳም ጀምሮ ሰባተኛ የሆነ ነው የሚነግረን። ጌታ በሁሉ ላይ እንዲፈርድ በኃጢአተኞች ስላደረጉት ነገር እንዲፈርድ ይመጣል ብሎ ስለ ምጽአቱ ጭምር ያውም ደግሞ ከቅዱሳን ከአእላፋት ጋር አብሮ እንደሚመጣ ለእነዚያ ትንቢት ተናገረ አለ። ይሄንን ቃል የምናገኘው መጽሐፈ ሄኖክ ምዕራፍ 1 ቁጥር 9 ላይ ነው። መጽሐፈ ሄኖክ ላይ ነው። Quote ያደረገው ይሁዳ የመጽሐፈ ሄኖክን አምጥቶ ነው። ቅድም ልክ እንዳልከው ኢያኔስና ኢያንበሬስ ሲል ቅዱስ ጳውሎስ በትውፊት አይሁዳውያን ትውፊት አላቸው። እሱ ደግሞ የብሉይ ኪዳን መምህር የነበረ ነው። ከገማልያል የተማረ ሰው ነው። ስለዚህ ኢያኔስና ኢያንበሬስ ይባሉ እንደነበረ የፈርዖን ጠንቋዮች አይሁዳውያን በትውፊታቸው ይህንን ይጠቀማሉ። ያንን አምጥቶ ስማቸውን ጠቀሰ። ያው ጠንቋዮች እንደነበሩ ግልጽ ነው። ግን ስማቸውን ትውፊት ነው ሙሉ የሚያደርገው መጽሐፍ ቅዱስ የምንለው እኮ ለዚያ እኮ ነው። ስለዚህ ይሄ ይሁዳ 14 እና 15 ላይ ያለው ቃል ከየት አምጥቶ ነው? ለምሳሌ ይሄ ብቻ አይደለም። ይሁዳ በነገራችን ላይ ስለ ሙሴ ስጋ ቅዱስ ሚካኤል ዲያብሎስ ከሚካኤል ጋር በተከራከረ ጊዜ ሁሉ ይላል። የት ላይ ነው የተከራከሩት? ሙሴና ማለት ዲያብሎስና በሙሴ ስጋ ጉዳይ ላይ ዲያብሎስና ቅዱስ ሰይጣንና ቅዱስ ሚካኤል ክርክር የገጠሙት የት ላይ ነው? በብሉይ ኪዳን የት ላይ አለ? አልተጻፈም። ነገር ግን ይሁዳ አምጥቶ ይናገራል። አሁንም የመጽሐፈ ሄኖክ ላይ ያለው ቃል በቃል መጽሐፈ ሄኖክ ላይ ያለ ይሄ ቃል ይህንን ይናገራል።
የት ላይ ነው አሁን የ66ቱን መጽሐፍ ቅዱስን ብቻ ብቀበል እኔ ይህንን ቃል ከየት አገኘው፣ የት ላይ አለ ብዬ በጠይቅ፣ ልብ አድርግ፣ አሁንም በደንብ ስማኝ። ጌታ መጥቶ እንደሚፈርድ ነው የሚናገረው። በጣም የሚገርም እኮ ነው። Okay፣ እንደሚመጣ መጥቶ እንደሚፈርድ ደግሞ ትንቢት ነው። ለዚህ ለሄኖክ መጽሐፍ ላይ አለ። ከዚህ ውጭ ሌላ የት ላይ አለ ነው ጥያቄ። የት ላይ አለ? ይሄን ቃል ከየት አምጥቶ ነው ይሁዳ የተናገረው ነው የኔ ጥያቄ። Thank you ቃሌ።
እሺ፣ thank you ቀሲስ። እንግዲህ actually አሁን ጥያቄውን ሲጠይቁ መልሱን እዛው ራሱ መልሱን መልሰውታልና ግን እኔ እንደው መልሱን የመለሱትን መልስ ዝም ብዬ clear ብቻ ላድርገው። አንደኛ የኢያኔስና የኢያንበሬስን አነሳን። ሁለተኛ የሙሴን ስጋ አነሳን። ሶስተኛ ሄኖክ የተናገረውን አነሳን። የሄኖክ መጽሐፍ ላይ እንደተጠቀሰው ብሎ አልተናገረም። Guys፣ አሁን ድምፄ ጎላ ካለ ነፃነት አግኝቼ ነው ከትራንስፖርተሮች እና simply ልክ ለሁለቱ ትውፊት እንደተጠቀመ ሁሉ በሄኖክ ተነገረ የተባለን ነገር ይሁዳ ጠቅሷል ብለን እናምናለን። እንደዛ ማመን ይቻላል። ምክንያቱ ደግሞ ሲባል በሄኖክ መጽሐፍ ላይ እንደተጠቀሰ አይደለም ያለው፣ ሄኖክ ተናገረ አለ። ልክ እንደዛው ስለ ሙሴ ስጋ ሰይጣንና ሚካኤል ተከራከሩ እንዳለው እንደዛ ማለት ነው።
አይደለም፣ አይደለም።
ስለዚህ ይሄ ወደ አንድ ቆይ ቆይ አንዴ አንዴ ልጨርስ።
ይሄ እኮ መጽሐፍ ላይ No, no, ቆይ ቆይ፣ አይ ቃሌ፣ ቃሌ፣ መጽሐፍ ላይ የሌለ ነገር መጥቀስ ነው ትውፊት እንጂ መጽሐፍ ላይ ያለን ነገር
እሺ። አይ አያቋርጡኝ፣ ኧረ አያቋርጡኝ፣ እንዴ አያቋርጡኝ። No, no፣ ቀሲስ ቅድም ሰማሁት ቅድም ሰማሁት። ኧረ አንዴ
እየተረባበሽን ነው ቀሲስ፣ ቀሲስ እየተረባበሽን
እንዴ ቅድም ያልኩትን ረሱት እንጂ ቀሲስ፣ ቅድም ያልኩትን ረሱት እንጂ እዚሁ የእናንተው ሰዎች apologist ኦቹ እዚህ ያሉት ሰዎች ተረፈ ባሮክ መጽሐፍ ቅዱስ አይደለም ብለውን ተረፈ ባሮክ ላይ ግን ኤርሚያስ የተናገረው የተባለ ቃል በቃል quote ተደርጎ ይገኛል። ቃል በቃል quote ተደረገ ማለት መጽሐፍ ቅዱስ ነው እሱ ማለት እንዳልሆነ የእናንተው apologist ኦች ምስክር ናቸው እዚህ ቲክቶክ ላይ ብያለሁ። You see፣ ቃል በቃል መጠቀሱ፣ አንድ ነገር አንድ text ላይ ቃል በቃል መጠቀሱ መጽሐፉን ራሱን authoritative አያደርገውም። ስለዚህ መጽሐፈ ሄኖክ ላይ ይሁዳ ሄኖክ ተናገረው ብሎ የተናገረው ነገር መጠቀሱ መጽሐፈ ሄኖክን authoritative አያደርገውም። በዚሁ ሂሳብ Authoritative ያደርገዋል ካሉ ቆይ ኧረ እባክዎት አንዴ።
ከየት ነው የመጣው ነው ጥያቄው? እንዴ ያልጠየቅኩትን ከየት አመጣው ነው ጥያቄ።
አይ authoritative ያደርገዋል። ኧረ አንዴ ልጨርስ፣ አንዴ ልጨርስ፣ አንዴ ልጨርስ ቀሲስ።
ጥያቄ
ምክንያቱም ጥያቄ ጠየቅኩት እኔ። ኧረ አንዴ ቆይ እንዴ አንዴ ቀሲስ፣ ቀሲስ አንዴ እንዴ አንዴ። እሺ፣ አዎ፣ እሺ። ቅድም የጠየኩት ጥያቄ አለ። By the way እሱን ሳይጠይቁ ነው ይሄን ጥያቄ የጠየቁትና by the way table ኡ እርሶ ጋር ነው ያለው። እኔ ግን ይሄንን እያልኩ ነው። Of course መጽሐፈ ሄኖክ ላይ ይሁዳ ሄኖክ ተናገረ ያለው ነገር አለ። መጽሐፈ ሄኖክ ላይ ይሁዳ ሄኖክ ተናገረ ያለው ነገር መኖሩ ብቻውን መጽሐፉን authoritative አያደርገው ነው። ሙግታችንን ሳይሰሙ ስለጠየቁ ነው። የለም አለ አይደለም ያልነው፣ አለ አለ። Intertestamental period ላይ እንደነዚህ አይነት ነገሮች እንደተጻፉም እናውቃለን። ነገር ግን መጽሐፈ ሄኖክን በሄኖክ እንደተጻፈ ሊያደርገው አይችልም። በሄኖክ ካልተጻፈ ሄኖክ ጽፎኛል ስላለ መጽሐፉ ዋሽቷል። በቃ pseudonymous ነው። ያ ማለት pseudonymous እንትን ነው። ከዛ ላይ እንደ ትውፊት የተነገረን ነገር ይሁዳ ጠቅሷል። Of course ጠቅሷል። እንደ ትውፊት የተነገሩ ነገሮች ልክ ስለ ሙሴ ስጋ እንደተናገረው ማለት ነው። Okay፣ ልክ አሁን ሌላ ቦታ ላይ ኢያኔስና ኢያንበሬስን እንደምናገኘው ልክ እንደዛው በትውፊት መልኩ ጠቅሶታል። የሄኖክን መጽሐፍ authoritative አድርጎታል ማለት ግን አይደለም። ተረፈ ባሮክን መጽሐፍ ቅዱስ አይደለም እንዳላችሁን እንደዛው፣ okay፣ ተረፈ ባሮክን መጽሐፍ ቅዱስ አይደለም እንዳላችሁን እንደዛው ኤርሚያስ ተናገረ የተባለው በማቴዎስ ጠቅሶ ቢገኝም ማለት ነው። ቃል በቃል ይሁዳ የተናገረውን መጽሐፈ ሄኖክ ጠቅሶ መገኘቱም ማን ነው ይሄንን የሄኖክን መጽሐፍ authoritative አያደርገውም። Okay፣ ይሄ የመጀመሪያው ሙግታችን ነው። ሙግቱን ጠቅልላ አድርጌ ሳስቀምጥ ማለት ነው። ጥያቄ እየተጠየቀ ስለሆነ የገቡት። ሁለተኛው ነገር ደግሞ እዚሁ ላይ የሚጨመር ነገር ሄኖክ የተናገረውን ነገር ይዞ መገኘቱን ብቻ ለምንድን ነው እየታየ ያለው? You see፣ ሄኖክ እየተናገረ ያለውን ነገር ብቻ ለምንድን ነው እየተያዘ እየተሞገተ ያለው? ይሁዳ እየተናገረ ያለው። ቀጥሎ እዛው መጽሐፉ ላይ የይሁዳ ታሪክ የይሁዳ ንግግር መጽሐፉ ላይ አለ ያሉት እዛው መጽሐፍ ላይ ስላሴ የሚል ቃል አለ። ስላሴ የሚል ቃል አለ። እሱ ብቻ አይደለም፣ አስታራቂ ክርስቶስ የሚል ቃል አለ። የግሪክ ዘር ያለው ቃል ሁላ አለ። ግሪክ የሚባል ቋንቋ ባልነበረበት ዘመን ምናምን የተጻፈ መጽሐፍ ነው ካልን፣ በሄኖክ ዘመን የተጻፈ መጽሐፍ ነው ካልን፣ እነዚህ ሁሉ explain መደረግ ያለባቸው ነገሮች ናቸው። የሆነ ነገር quote ይዞ አድርጎ ስለመጣ ብቻ authoritative ልንለው አንችልም። Okay፣ text ኡ የትም መገኘቱ አይደለም ጉዳዩ፣ መጽሐፉን ግን authoritative ሊያደርገው አይችልም። ይሄኛው ሙግት ነው። አንዴ፣ ይሄኛው ሙግት ነው እንትን መደረግ ያለበት እኛ እያቀረብንሎት ያሉት።
እኔ እኮ የጠየቅኩህ
እኔ ቀሲስ እርሶ እኮ ኖት by the way እርሶ እኮ ኖት ያልመለሱት ቀሲስ። እሱ እንደ ትውፊት ነው እሱ
ከየት መጣ? ይሁዳ 14 15 ላይ ያለው የመጽሐፈ ሄኖክን ያረጋግጥላል ምናምን ምናምን አይደለም እየጠየቅኩ ያለው፣ ከየት መጣ ነው። ከየት መጣ? የት ላይ አግኝቶት ነው ይሁዳ ይሄን?
እሺ ይኸው ቅድም እኮ መልሼልዎት ነበረ።
የት አገኘው? የት ላይ ነው
ይሁዳ እንደ ትውፊት ነው የጻፈው። የት? ኧረ ልጨርስ እንዴ። ይሁዳ የትም እንዳገኘው አይናገርም። ልክ ኢያኔስና ኢያንበሬስን የት እንዳገኘ ወይ ደግሞ የሙሴ ስጋን በተመለከተ የተከራከሩትን ክርክር የት እንዳገኘ እንዳልጠቀሰ ሁሉ ሄኖክ ተናገረ ያለውን ነገር ከየት እንዳገኘው ራሱ አልጠቀሰም። You see, problem ኡ ይሄ ነው። ቅድም ነበር የመለስኩሎት፣ አሁን መልሰው ጠየቁት እንጂ ቅድም ነበር የጠቀስኩሎት። ይሄንን ትውፊቶቹን ጠቀሳቸው፣ ከየት እንዳመጣቸው ግን አይናገርም። Okay፣ ከየት እንዳመጣቸው አይናገርም። ጥያቄው ይሄ ከሆነ ቅድም እንደ የተመለሰው ነገር ግን still መጽሐፈ ሄኖክ ላይ ነው ያለውና ይሄ መጽሐፉ authoritative ይሆናል ካሉ ግን ስህተት የሚያደርጉ ብዙ ነገሮች አሉ። አሁን ያስቀመጥኳቸው ሙግቶች መመለስ አለ ከቅድም ጀምሮ ያልመለሷቸው ሙግቶች ስለሆኑ so ከየት አመጣው አይናገርም። አይ እሱ ሄኖክ ላይ ነው ያለውና ከየት አመጣው አይደለ? ጥያቄዎት ከየት አመጣው አይደለ?
የኢያኔስና የኢያንበሬስ እንዳልከው ትውፊት የሚባለው እኮ ኦሪቱ ላይ ያልተጻፈ፣ ቃል በቃል እንደዚህ ተብሎ ያልተጻፈ ትውፊት ይባላል። ይሄ እኮ መጽሐፉ ላይ ያለ quote ነው።
እንደዚህ እሺ፣ መሀል መሀል እየገቡብኝ ስለሆነ
ትውፊት ሳይሆን ይሄ ቆይ ቃል አይ ረዥም ሰዓት አውርተናል። ቆይ።
Back and forth እናድርገው እኮ። አይ back and forth እናድርገው እና አሁን እኔ ከየት ነው ያመጣው ሲባል ከየት ነው ያመጣው ሲባል ማለት ነው።
ቃል በቃል Quote ነው ያደረገው። ይሄኛው የመጽሐፈ ሄኖክ ይሁዳ ያለው እኮ ትውፊት የሚባለው በኦሪቱ ላይ ያልነበረ በቃል ቅብብሎሽ የመጣ ነው። ትውፊት ማለት እኮ ቅብብሎሽ ማለት ነው። ይሄኛው ግን Quote ነው።
ቆይ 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 ቀሲስ ቀሲስ፣ እሺ ከየት ነው quote ያደረገው? እርሶ ልጠይቆት፣ ከየት ነው quote ያደረገው? Good። ሄኖክ 1:9 ላይ ያለውን quote አደረገ ብለን እንውሰድና ሄኖክ 1:9 ላይ ያለውን quote ስላደረገ መጽሐፍ ሄኖክን authoritative ያደርገዋል?
Of course.
እሺ፣ ኤርሚያስ ተናገረ የተባለው ነገር ተረፈ ባሮክ ላይ ስለተገኘ ተረፈ ባሮክን authoritative ያደርገዋል?
ባሮክን ወዳለሁ። ቆይ ባሮክን እጠራዋለሁ እንጂ።
አይ you see በቃ you see በቃ አሁን double standard ነው ማለት ነው።
አልቋል።
ተረፈ ቆይ ቆይ በቃ ጨዋታው አልቋል። ተረፈ ባሮክ ላይ ያለውን ፈሩት። You see, ተረፈ ባሮክ ላይ ያለውን ሊመልሱት አይችሉም። መጽሐፈ ሄኖክን ታዲያ በምን እንትን ነው ሊመልሱት የሚችሉት?
ኢትዮጵያዊ ስለሆነ ነው።
አማንዬ አማን በቃ በጣም አማን ሊፈነዳ ነው።
I like it.
በቃ እንፍቀድለት እስኪ በጣም አፈን ነው እኮ በጣም።
አዎ፣ ፍቀዱልኝ።
አማኒ አማኒ፣ አንተ ደግሞ ቀጥል እስኪ። ይችኛዋን ጥያቄ ግን መልሰህ ብትጠይቃት ደስ ይለኛል።
እረፍት አድርጉ እናንተ። Double standard ነት ያው ቆሞ ሲሄድ ማለት እንደዚህ ነው። ምክንያቱም ለዛውም የእንትኑ አይመችም፣ የይሁዳው መልእክት አይመችም። ልክ በ quotation ደረጃ ነው እያወራን ያለ ነው። እንዲህ ብሎ እንደተናገረ ብሎ አሁን ለምሳሌ በነቢያት እንዲህ እንደተባለ እየተባለ ወንጌላት ውስጥ እንደተነገረው then መጽሐፎቻቸውን presuppose እንደምናደርገው እዚህ ጋር መጽሐፍትን presuppose እንድናደርግ አይደለም ቀሲስ እዛ ጋር የተቀመጠው፣ አልተቀመጠም። እንደዛ የሚል ተናገረ የሚል ተቀምጧል። መጽሐፉ ላይ እንዳለው or በነቢያት እንዲህ እንደተናገረው ምናምን የሚል ነገርም የለም። የመጀመሪያው so ቅድም መልሰውታል፣ እርሶ ራስዎ መልሰውታል። ጥያቄውን ወደኛ ማዞር ስለፈለጉ መልሱን እንደመለሱ አላወቁም። ጥያቄውን ወደኛ ማዞር ስለፈለጉ እየጠየቁ ያሉትን መልስ እንደመለሱ አላወቁም። እርሶ የቱ ጋር እንደመለሱ እኔ
አውቄያለሁ፣ እየመለስኩላችሁ ነው እንጂ አትመልሱትም። አሁንም እኮ ቆይ አማን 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 አይ በታምር ይኸውልህ፣ መጽሐፍ ቅዱስ ብቻ ገደል የሚከት ነገር ነው።
አይ No, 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 no. እርሶ ጥያቄ ቆይ አንዴ ቀሲስ በጣም መሀል ላይ መግባት ይወዳሉ። መሀል ቆይ እኔ ልጨርስ፣ እኔ ልጨርስ። ቆይ ሰብሰብ አድርጎ ሰብሰብ አድርጎ ይመልሱልኝ።
By the መጽሐፍ ቅዱስ ብቻ የሚለውን የ five sola ዜሮ የሚያስገባ ነው።
አንዴ ቆይ። ከመጽሐፍ ቅዱስ ብቻ ጋር አይገናኝም ይሄ።
ኧረ በጣም ነው የሚገናኘው። በጣም ነው የሚገናኘው።
እሺ መጽሐፍ ቅዱስ ብቻ ማለት ምን ማለት ነው?
በቃ አይ፣ መጽሐፍ ቅዱስ ብቻ እሱንማ የራስ መጽሐፍ ቅዱስ ብቻ እኮ ትልቁ ያው ባለስልጣን okay ሙሉ ምንም ሌላ ነገር የማያስፈልገው የባለስልጣን መጽሐፍ ቅዱስ ነው። ከዚህ ውጭ የሆነ ሙሉ የሆነ መጽሐፍ የለም ነው አይደለም?
ሌላ ነገር ማያስፈልገው ማለት?
አይ ማብራሪያውን አንተ ታብራራዋለህ በደንብ በደንብ።
አይ እንትን ነው
አሁን ይህን ስትሉ ለዚህ ደግሞ 66ቱ ነው አላችሁ። Okay እኛ ቆይ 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 አታቋርጠኝ።
ቆይ እንደሱ አይደለም፣ እንደሱ አይደለም። አንዴ
ስለዚህ 66ቱ ነው ሙሉ ምንም የበላይ authority ስልጣን ያለው መጽሐፍ ቅዱስ 66ቱ ነው አላችሁና የያዛችሁ እኛ ግን 66ቱ ነው ብለን አናምንም።
ስልጣን ምን ላይ?
ምክንያቱም ቆይ መጽሐፍ ቅዱስ ባለስልጣን ነው ምናምን እኮ ምንም ጥያቄ የለውም እኮ፣ ባለስልጣን እኮ ነው።
ግን 66ቱ ብቻ ስለሆነ የእናንተ መጽሐፍ ቅዱስ ብቻ ይኸው ይሁዳ መልእክት 14 እና 15 ላይ ከምን አምጥቶ ነው ይሄንን ለምሳሌ
እኮ እየመለስን ነው። ልመልስ አሁን።
ቆይ፣ ቆይ፣ ከየት አመጣ? አሁን ለምሳሌ ይሄ ቃል የት ላይ አለ ብዬ ብጠይቅህ የት ላይ ነው ያለው? አሳየኝ። የት አምጥቶ ነው ይሁዳ ይሄንን ያለው?
ልመልስሽ ልመልስ።
እሺ Thank you። አደራ ይሄንን የት እንዳመጣው ነው የምትነግረኝ።
መሀል ላይ እሺ እንዴ ቃሌንም ስጠይቁ ነበር፣ ለእኔም ተደግሟል፣ ችግር የለውም። ግን መሀል ላይ አይጎብኝ። ቅድም እኔ ስጀምር ምን ብዬ ነው የመጣሁት? አንደኛ ይሁዳ መልእክት መጽሐፍን presuppose አያረግም። ቀሲስ፣ መጽሐፍ መኖሩን presuppose አያረግም። መልስ ቁጥር አንድ ከየት ነው አይደለ እያሉ ያሉት? መጽሐፍ መሆኑን presuppose አያደርግም። ይኸው መልስ አንድ ነው። ሁለተኛው
አይ፣ አያደርግም ስላልክ መልስ አይሆንም፣ አይሆንም። ይኸውልህ
እስቲ እንደሚያደርግ ያሳዩኛ እዛው መጽሐፍ ላይ እስቲ ከመጽሐፍ መሆኑን እየተናገረ ያለው ከመጽሐፍ የት አለ ከመጽሐፍ መሆኑን የሚናገረው?
መጽሐፍ ቅዱስ እኮ አንድ መጽሐፍ ቅዱስ ሲጠና አንደኛው ማስረጃ
መጽሐፍ መሆኑን ይናገራል። ቆይ ለማንኛውም ይናገራል ከመጽሐፍ መውሰዱ።
ትንቢት ተናገረ ነው የሚለው። ትንቢቱ ደግሞ እዚያ ቃል በቃል ያለ።
እኮ ታዲያ ትንቢት ተናገረ።
ቆይ ቆይ አማንዬ፣ አንድ መጽሐፍ ትክክለኝነቱ የሚረጋገጠው እኮ እንደውም የብሉይ ኪዳን መጻሕፍትን ስናጠናም በሐዲስ ኪዳን ከሐዋርያት ትምህርት ተጠቅሶ በመጻሕፍት ላይ በሐዲስ ኪዳን መጻሕፍት ላይ እንደ ማረጋገጫ እንዴ በጣም እኮ ይሁዳ እኮ ሄኖክን እኮ quote በስነ ስርዓት እኮ ነው እየጠቀሰው ያለው። Okay፣ ጠቀሰው። ሐዋርያው ይሁዳ ይህንን ጠቀሰው። ይሄ ማለት መቼም ከስህተት መጽሐፍ ላይ አምጥቶ ትንቢት እንደማይናገር እንደማይጽፍ ይሁዳ ግልጽ ነው። የሐሰተኞችን ምስክርነት ትንቢት አምጥቶ በመልእክቱ ላይ ሊጽፍልን ስለማይችል፣ ግን ይሄ መጽሐፍ የታመነ መጽሐፍ ስለሆነ ሄኖክ ሌሎቹን ኦሪቶች እንደሚቀበሉ አዎ፣ ይኸው ላንብልህ መጽሐፈ ሄኖክ።
መጽሐፍ ይላል ወይ? አዎ፣ መጽሐፍ የሚለውን እስቲ መጽሐፍ እንዳለ
መጽሐፈ ሄኖክ አዎ፣ 1:9 ላይ እንዲህ ይላል። የመጽሐፈ ሄኖክ ምዕራፍ 1 ቁጥር 9 ላይ ፍርድን
አይደለም ይሁዳ ብሏል ወይ እኮ ነው። ይሁዳ እንትን ላይ አለ አይደለም እያልኩ ያለሁት። ለዛውም እኮ አንደኛና ሁለተኛ ሄኖክ አለ እኮ አሁን እያወራን ያለ ነው።
በጣም ጥሩ። እሺ
አንደኛና ሁለተኛ ሄኖክ አንድ ብቻ አይደለም።
ሁለቱንም ላንብልህ፣ ሁለቱንም
አይደለም፣ የሚያነቡልኝማ ሄኖክን ነው። እኔ እያልኩ ያለሁት ይሁዳ ከመጽሐፍ ወስጃለሁ ብሏል ወይ ነው ጥያቄው።
ቆይ እኮ ላንብልህና ሁለቱን ላንብልህና አጋጥመው።
ከይሁዳ ላይ እንገሩኝ። እሱ አሁን መጽሐፍ ሄኖክን ሊያነቡልኝ ነው።
እኮ ሁለቱን ላንብልህ፣ በቃ ላንብበው።
ሁለተኛውን ሄኖክ ነው የሚያነቡልኝ።
ማብራሪያ ሳልሰጥ
እኔ መጽሐፉን አልጠየቅኩም። በእርሶ መንገድ ብቻ ነው እንደሚሄዱት።
ቆይ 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 አሁን እኔ እኮ ላንብልህ እኮ ነው የምልህ፣ ላንበው እዛው አዳምጠኝ።
መጽሐፉን አልጠየቅኩም። እኮ እኔ ያንን የሚነበበውን part አልፈለግኩትም። መጽሐፍ ሄኖክ ላይ ወይም
ለምን እኔ የፈለግኩት እኔ እኮ የፈለግኩት ከየት አምጥቶ ይሁዳ እኔ መጽሐፉ ስላለኝ
እኮ እሱን እንመልሳለን። እሱ መልስ አይሆንም እኮ ነው እኔ እያልኩ ያለሁት። እኔ እያልኩ ያለሁት ይሁዳ
እንዴ እንዴት ነው መልስማ ሆነ እኮ እንዴ?
እንዴ መቼ መቼ አናገሩኝና ነው?
ይሁዳ መልስ ነው እያለ
ቆይ አንዴ፣ አንደኛ ይሁዳ አሁን ይሁዳ 1:14 ላይ ያለውን ከመጽሐፍ ስለመሆኑ ከዛው ጽሁፍ ላይ ማሳየት አይችሉም። የመጀመሪያው ተናገረ ብቻ ነው የተባለው።
እኮ ላሳይህ፣ ላንበው እኮ ነው የምልህ፣ ላሳይህ።
እኮ እዛ ጋር እናንተ refer የምታደርጉት የትኛው እንደሆነ እናውቃለን ይላል ወይ ነው ይሁዳ 1:14 ይላል ወይ ነው የሚያነቡትን እናውቃለን።
ላንበው እኮ ነው፣ ላንበው እኮ ላንበው ካላለ አይ አይገጥምም አብሮ አይደለም በለኝ።
ከይሁዳ ይንገሩኝ እኮ ነው እያልኩ ያለሁት ከይሁዳ።
ላንበው
ስለዚህ እሺ እኔ ልጨርስ፣ በኋላ ሰብሰብ አድርጎ ይነግሩናል። መሀል ላይ እየተበጠበጥን ስለሆነ አንዴ ይቅርታ በጣም።
እሺ።
አንዴ እኔ ልጨርስ፣ እኔ ልጨርስ፣ መሀል ላይ አይጎብኝ ቀሲስ።
ማነው ግን ያልጠየቅኩትን እየመለስክ ስለሆነ ትንሽ
ከይቅርታ ጋር እሺ። እንዴ ያልጠየቁትን መመለስ ማለት ይሁዳ ላይ ከመጽሐፍ መሆኑን ያሳያል ሲባል አይ ቆይ ሄኖክ የሚባል መጽሐፍ አለ ከዛ ላምጣ ማለት እኮ ነው ያልተጠየቁትን መመለስ ማለት። አንዴ ቆይ ቀሲስ mute ያድርጉልኝ አንዴ። እሺ እንጨርስኛ። መልስ አንድ ብለን ቅድም ምንድን ነው ያልነው? አንደኛ መጽሐፍን ከመጽሐፍ እየጠቀስኩ ነው አይልም መጽሐፉ። ልክ አሁን ከመጽሐፍ እየጠቀስኩ ነው ሲሉ አዲስ ኪዳን ላይ ተብሎ እንደተጻፈ እያለ ጳውሎስ እንደሚጠቅሰው፣ ተብሎ እንደተጻፈ ኢየሱስ እንዳለው ወንጌላት ውስጥ፣ ተብሎ እንደተጻፈ ወንጌላውያኑ ራሳቸው እንዳሉት ያንን የሚመስል አይነት genre አለው ወይ? የለውም፣ የለውም። የይሁዳ መልእክት 1:14 ላይ ቆመን ይሁዳ ከመጽሐፍ እያመጣው ነው የሚል አይነት እሳቤን እዛ ቦታ ላይ መገንባት አይቻልም። እደግመዋለሁ፣ አይቻልም። ይቻላል ከተባሉ እነዚህን nuance ኦችን ማምጣት ነው ጥያቄው። ይሄ ነው በቃ አለቀ። ይኸው እዚህ ጋር ከመጽሐፍ መሆኑን ማሳየት ይቻላል የሚል ማምጣት ነው እንጂ የሆነ መጽሐፍ ላይ አለ የሚል ማምጣት አይደለም። ከይሁዳ ላይ ነው የጠቀስኩት። እርስዎ ሊያነቡ እየሄዱ ያሉት ሁለተኛውን ሄኖክን ነው። Even ሌላ ሄኖክ አለ እኮ። አሁን ትክክለኛው ሄኖክ የትኛው ነው የሚለውን ነገር ማውራት አለብን ማለት ነው። Okay። ስለዚህ አንደኛ ከመጽሐፍት መጠቀሱን or quote መደረጉን presuppose አያደርግም or ያንን አያሳስበንም ወይም አያጠይቀንም። መልስ ቁጥር አንድ።
ሁለተኛ already መልሰውታል። እኛን መጠየቅ እያሰቡ ስለነበር ነው እንጂ ያላስተዋሉት መልሰውታል እያልኩ የነበረው ምንድን ነው? ቁጥር 9 ላይ ተመሳሳዩን ጥያቄ sola scriptura ስለምትሉ ከየት እንዳመጣችሁ መልሱ ነው አይደለ ሲሉን የነበረው። Sola scriptura ስለማትሉ 1:9 ላይ ያለውን መልሱልኝ። እሱ tradition ም ምናምን ምናምን tradition አለው የሚል ራሱ ማለት ነው። Sola scriptura ስለማይሉ በ tradition በቃል ቅብብሎች ምናምን የሚልም አስገብተው የ1:9ን ይመልሱልን። Fail ያደርጋል። እዛው አንድ መጽሐፍ ላይ አንዱን መስፈርት fail ያደርጋል ነው የእርሶ መስፈርት ማለት ነው። Fail ነው የሚያደርገው። የቱ ጋ ነው ተከራከረ የሚል ልናገኝ የምንችለው ሄደን ዘዳግም ላይ ነው መሆን ያለበት። ምክንያቱም ሙሴ ሞቶ ዘዳግም ላይ ስለሆነ የት አለ ዘዳግም ላይ ቁጥር 9 ላይ ይሁዳ የጠቀሰው ነገር ያለው የለም። ስለምትቀበሉ sola scriptura ስለማትሉ ከሁሉም side ስለምትቀበሉ እስቲ አምጡልኝ ይችኛዋል። የለም። ስለዚህ ወደቀ ማለት ነው argument ኣችሁ። መጽሐፍ ብላችሁ የምታስቡት ነገር ወደቀ ነው የሚሆነው።
ትጠይቅና ወደቀ የለም።
አይ መሀል ላይ እኔ ሲጨርስ ይግቡ ብዬ ነበር።
አይ ደስ ሲል
ሲጨርስ ረጅም ሰዓት እኮ ማውራት ይችላሉ።
አለ እንዴ?
ሲጨርስ
አሁንም ገና ነህ። Okay ጨርስሽ። የጨረስክ መስሎኝ።
እንዴ ገና ነኝ። አንድ 3 ሰዓት 4 ሰዓት ማውራት አይቀርም እኮ የለም ያልኩትን አለ በሚል ማፍረስ እኮ ነው።
ትጠይቅና የለም ትላለህ፣ ራስህ ትመልሰዋለህ ማለት ነው። ደስ ሲል ኧረ እንደዚህ አይደረግም።
አለቀ። የለም ያልኩትን ይሄ ድምፄን ከፍ አድርጌ ያወራሁበትን
የለም የሚባለው እኮ እኔ ስመልስ እኮ ነው። አማንዬ ሳልመልስ
እኮ እንዴ እኔማ ቀድሜ መናገር እችላለሁ። የእኔ እምነት አይደለ? እኔ የደረስኩበትን አይደለም አውራው። ስለዚህ የለም ብለሃል የሚለውን ይኸው አለ በሚል ማፍረስ እኮ ነው። አለቀ። ቀላል እኮ ነው። ስለዚህ እኔ ልጨርስ። Okay። ሌላኛው ስንት ነገር ነው ያወራነው? 1:14 ላይ ያለውን claim መጽሐፍ አለ ተብሎ የሚታሰበውን መጽሐፍ አለ ተብሎ የሚታሰበውን መጽሐፍ አለ ብሎ የሚያስብ or presuppose የሚያደርግ አይደለም አለን። ወይም መጽሐፋዊ quotation አይደለም እየተወራ ያለው አለን። ነው ከተባለ ይኸው እንደዚህ አይነት ንግግሮች አሁን ይሁድ ማን ነው ሄኖክ ተናገረ በተባለበት መንገድ መጽሐፍን ከጀርባ እንዳለ ያሳስባል የሚለውን ከዛው ከብሉይ ኪዳን ምንድን ነው ከመጽሐፍ ቅዱስ ማምጣት ነው። አለቀ። ማምጣት ይኸው እዚህ ጋር ተናገረ ገሌ ተብሎ መጽሐፍ presuppose ተደርጓል ወይም መጽሐፍ እንዳለ አጠይቋል የሚለውን ነገር ማምጣት ነው። Then ካልሆነ ወደ ላይ ያለው ላይ ቁጥር 9 ላይ ያለውን እሱን ማምጣት ነው። እናንተ sola scriptura በተለይም በተለይ ቀሲስ እርሶ ባስቀመጡት መስፈርት መሰረት sola scriptura ማለት 66ቱ ብቻ ነው፣ ከዛ ውጭ ያለ የሚገባ የሚወጣም የለም ብላችሁ ታምናላችሁ አልከን። For that matter exactly እንደዛ ማለትም አይደለም። Sola scriptura ነው ብለን እንሂድ በእርሶ argument መሰረት። Then እናንተ ደግሞ ሌላውንም ስለምትቀበሉ የቁጥር 9ን ይመልሱልንና then የ14ን መመለስ ቀላል ነው ነው። የመጨረሻው የቃሌ ጥያቄ ነው። ባሮክ ላይ ስለተጠቀሰ ከኤርሚያስ ባሮክን ትቀበላላችሁ ወይ? ሙሉ በሙሉ እኮ ነው የጠቀሰው፣ ቃል በቃል ነው የጠቀሰው። ግን መጽሐፉን ጣላችሁት፣ አትቀበሉትም። እንደማትቀበሉት የእናንተው አቃቢያን ሚዲያ ላይ ወጥቶ በስርዓቱ ነግረውናል፣ ምንም consensus የሌለው መጽሐፍ እንደሆነ። ስለዚህ የሆነ full quotation ከሆነ መጽሐፍ ላይ መገኘቱ መጽሐፉን authoritative አያደርገውም ወይም እስትንፋሰ መለኮት ነው ማለት አይደለም። ሶስት ሀሳቦች አሉን። እስቲ ተራ በተራ እነዚህ ሶስት ከመጨረሻው ቢጀምሩ ደስ ይለናል። የባሮክ ላይ መጠቀሱ የኤርሚያስ፣ then ቁጥር 14 ላይ ትንቢታዊ ምንድን ነው ከመጽሐፍ quote መደረጉን የሚያሳይ የ nuance አገባብ እና ቁጥር 9 ላይ ያለውን ያንን ከመጽሐፍ መሆኑን ምክንያቱም ተደረገ ተብሎ dialogue እየተነገረን ስላለ ያንን ያሳዩን። እነዚህ የእኛ ምላሾች ናቸው። ከየት መጣ ለሚለው thank you።
እሺ አመሰግናለሁ። አሁን ደግሞ እኔ ጸጥ ብላችሁ አድምጡኝ በደንብ መልሱ።
ሶስቱ
አዎ መልሱ ግን ምንም ጥያቄና መልስ አልተገናኝቶም ነው ነገሩ። ይኸውላችሁ መጽሐፍ ቅዱስ ብቻ የሚለው ሀሳብ ወይንም 66ቱ መጽሐፍ ሙሉ መጽሐፍ ቅዱስ እንዳልሆነ የሚያሳየው አንደኛው ጥቅስ ይሄ ጥቅስ ነው። የይሁዳ መልእክት። የይሁዳ መልእክት ይሄንን ክፍል 14 15 ላይ ያለውን ከአእላፋት ቅዱሳን ጋር እንደሚመጣ እንደሚፈርድ ሄኖክ ትንቢት ተናገረ ብሎ ይሁዳ ተናገረ አይደለ? ይሁዳ ጻፈልን እና ከየት ላይ ነው ያመጣው? ከመጽሐፈ ሄኖክ 1:9 ላይ ነው ይህንን ያመጣው። ይህ የሚያሳየው ይሁዳ ሐዋርያው የጌታ ወንድም ይህንን ሲጠቅስ እንደ ሙሉ ባለስልጣን እንደ እውነተኛ መጽሐፍ ልክ በብሉይ ኪዳን እነ ሙሴ እነ ቅዱስ ጳውሎስ ኦሪትን ሌሎችም እያመጡ እንደሚጽፉ ይሁዳም እሱም ብቻ አይደለም ጳውሎስም ጭምር ነው ስለ ሄኖክ የሚጽፈው ማለት ነው። አምጥቶ ተናገረ። ይሄ ደግሞ ቃል በቃል እዚያ ላይ አለ። በነገራችን ላይ እሱ ብቻ አይደለም። እሱ ብቻ ሳይሆን የወደቁ መላእክት በሰንሰለት እንደታሰሩ የሚናገረው ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ እግዚአብሔርም ኃጢአት ላደረጉ መላእክት አልራራላቸውም፣ ነገር ግን ወደ ገሃነም ጥሎ በጨለማ ሰንሰለት አሳልፎ ሰጣቸው ምናምን አሰራቸው የሚለው ስልጣን ያልጠበቁ ይሁዳ 1 ላይ ራሱ ይሁዳ እዚሁ ላይ ይሁዳ 1:6 ላይ ስልጣናቸው ያልጠበቁ መላእክት በዘላለም እስራት ውስጥ ጨለማ ውስጥ ከጨለማ በታች እንደተጣሉ ይናገራል። አሁን ይሄ በመጽሐፈ ሄኖክ ምዕራፍ 10 ቁጥር 4 6 ላይ ያለውን ነው አምጥቶ የሚናገረው። ስለ መጨረሻ ፍርድ ማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ከመላእክት ጋራ ከመላእክትና ከሰው ጋራ ጌታ እንደሚመጣ የሚናገረው መጽሐፈ ሄኖክ ምዕራፍ 1 ቁጥር 91 ላይ በደንብ አድርጎ ይህንን ይናገራል ማለት ነው። የሰው ልጅ በክብር ይመጣል የሚለውን ማለት ነው ማቴዎስ 24 እና መጽሐፈ ሄኖክ እዚያው ቁጥር 46 48 ላይ ተጽፏል። በሰማይ የሰማይ መጻሕፍትና መዝገቦችን በተመለከተ ራእይ 20:12 ላይ መጻሕፍቱ ተከፍተዋል የሚለውን በመጽሐፈ ሄኖክ ምዕራፍ 47 ቁጥር 3 ላይ የሕይወትና የፍርድ መጻሕፍት በእግዚአብሔር ፊት ተከፍተዋል ብሎ ሄኖክ ይናገራል። ሰባቱ ሊቃነ መላእክትን ራእይ 8:2 ላይ የምንመለከታቸው አሉ። ሰባቱ በእግዚአብሔር ፊት የሚቆሙ ሰባቱ መላእክትን አየሁ ብሎ ራእይ የሚናገረው ላይ በመጽሐፈ ሄኖክ ምዕራፍ 20 ቁጥር 1 ላይ ስማቸውን ጭምር ዘርዝሮ ያስቀምጣል ማለት ነው። ይሄ በመጽሐፍት በሐዲስ ኪዳን ውስጥ መጽሐፈ ሄኖክን ተጠቅሰው ቃል በቃል መጽሐፈ ሄኖክ ላይ ያሉ ቃላቶችን ዮሐንስ በራእዩ፣ ይሁዳ፣ ሌሎችም እንደዚህ ይጽፋሉ። ይሄ አንደኛው የሚያሳየው 66ቱ ብቻ ሳይሆን መጽሐፍ ትክክለኛው መጽሐፍ 81 መጽሐፍ እነ ሄኖክን ጭምር የያዘ መጽሐፍ እንደሆነ ማረጋገጫ ነው። ይሄ ምንድነው ማረጋገጫችን? ሐዲስ ኪዳን ነው ራሱ። ሐዋርያት ናቸዋ። Quote አረጉት፣ ጠቀሱት። Okay። ስለዚህ 66ቱ መጽሐፍ ቅዱስ ዜሮ የሚሆንበት ነው ማለት 66ቱን እንኳ አንቀበልም አንልም። 66ቱን እንቀበላለን። ግን ብቻውን ያ 66ቱ ግን ሙሉ መጽሐፍ ቅዱስ ግን እሱ አይደለም። ስለዚህ የፕሮቴስታንቱ ማብራሪያ የለውም ማለት ነው። አሁን ይሄንን የምታብራሩበት የላችሁም። መጽሐፈ ሄኖክ ላይ ግን ተቀምጦላችኋል። ይህን ብትቀበሉ ኑሮ በቀላሉ በቀላሉ ሙሉ ይሆንላችሁ ነበር ነው ጥያቄው። Okay፣ ምንም ያልመለሳችሁት ለዚያ ነው። ከየት አመጣችሁ ተብላችሁ ብትጠየቁ ልክ ስለ ሙሴ ስጋ ሰይጣንና ሚካኤል በተከራከሩ ጊዜ ይላል ይሁዳ፣ የት ላይ ነው የተከራከሩት ብዬ ብጠይቅህ በፍጹም አታገኘው። እኛ ግን ትውፊት መጽሐፍ ቅዱስን ሙሉ የሚያደርገው ትውፊት ጭምር ነው። በቃላችንም በመልእክታችንም የጻፍንላቸውንም ወይም የነገርናቸውን ያዙ እንዳለው ቅዱስ ጳውሎስ፣ ቅዱስ ጳውሎስ መልእክት ብቻ አይደለም የጻፈልን፣ በቃሉም ያስተማረው ትምህርት ቤተክርስቲያን አላት ብለን እናምናለን። ወደ መጀመሪያው ጥያቄ እንመለስና ከቤተክርስቲያንና ከመጽሐፍ ቅዱስ የሚቀድም ማን ነው ነው ርዕሱ። Shift አረጋችሁ እንጂ ወደዚህ እኔም ዝም ብዬ መቼስ ከቸርነቴ ቆይ ከቸርነቴና ከደግነቴ የተነሳ ዝም ብዬ ተከተልኳቸው እንጂ ከቤተ ክርስቲያንና
እሺ እንመለሳለን። ሶስቱን እንዴ ከቸርነታችንና ከደግነታችን የተነሳ እኮ ሶስት ጥያቄ ተውጦ ሲያልፍ ዝም አለን እኮ።
አሁን ወደ መጀመሪያው ጥያቄ ከመጽሐፍ ቅዱስና ከቤተ ክርስቲያን ማን ይቀድማል ወደሚለው እኔን ያስገባችሁ ለዚህ ስለሆነ
ቆይ ቀሲስዬ ቀሲስዬ ቆይ ሶስት ቆይ ቆይ፣ ኧረ ለዚህ አይደለም ያስገባኑት እንኳን ሄኖክን ፈልጌ ነው እኔ የጋበዝኩት።
ኑ መልሱ እኮ ብለኸኝ አንተ እኮ ነህ እኮ ያስገባኝ።
ቆይ ኧረ ቆይ አንዴ እኮ እኔ ሄኖክን ነው ስጠይቅ ያስገባሁት።
ከቤተ ክርስቲያንና ከመጽሐፍ ቅዱስ ማን ይቀድማል የሚለው ላይ እንነጋገር።
ቆይ ቀሲስ ሁላችንም ስናወራማ ቆይ አንዴ አያውሩ። አንደኛ እኔ ነኝ ያስገባሁት ለመጽሐፈ ሄኖክ ነው። ሁለተኛ እሱ ርዕስ ተዘግቶ መጽሐፈ ሄኖክ ሲጠየቅ ነው እርሱ ራሱ የመጡት እና ያየነውት እና እንዲገቡ የፈለግ ነው። ስለዚህ even ራሱ ወደኋላ ከተመለስ
ቃል ጴንጤ ግን መቼ ነው በጣም እየሰደቡኝ ነው ከታች። ቆይ ቆይ አንድ የእውነት ለምንድን ነው
ኧረ ኧረ በጭራሽ በጭራሽ
ማን ቆይ
የሚሳደቡት ጴንጤዎች ግን?
አታርጉ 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 እንደዚህ።
እኔ ሰይፍ አለኝ ቀሲስ።
እንዴ የእውነቴን ነው። ለምንድን ነው የሚሳደቡት?
መንፈሳዊ አባቴን ማንም አይነካም።
ምን አደረግኩኝ እኔ አሁን? እኔ እንደውም ሁለት እውነቴን ነው።
ቆይ ቆይ የሚሳደብ እኔ
ዜድ ራሱ ተናዶብኛል። ባለፈው ከእነሱ ጋር ባወራ እንደዚህ እንግባባ ነበር ብዬ በጣም ተናዶ ያላልኩትን ሁሉ ቆርጦ ዛሬ post አድርጎብኛል። እኔ በጨዋነት ነው ከእነሱ ጋር
ቆይ
አይ ቆይ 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 ቀሲስ ቆይ ቆይ ቆይ
የማወራው። እንዴ
የሚሳደብ ካለ እኔ ሰይፉ አለኝ፣ ችግር የለውም እተነፍሳለሁ።
አንዴ ሌሎችም እንገስጽ።
ቀሲስ
ሌሎቹ ወገኖች እናንተ እንትን አድርጉ፣ እረፉ። አንደኛ personal አታርጉ፣ አትሳደቡ። ሁለተኛ ነገር ደግሞ በቃ እሳቸው ምቾት ካልሰጣቸው አስተናግደናቸው ይሄዳሉ ማለት ነው። So በዛ መንገድ እንውሰድ። ግን ቀሲስ የገቡት መጽሐፈ ሄኖክ ሲጠየቅ ነው ያስገባኑትም ለዛ ነው። መጽሐፈ ሄኖክ ላይ እንቆይና ለጠየቅናቸው ጥያቄዎች መልስ ይስጡ። ለምሳሌ መጽሐፉ ስላሴ የሚባል ቃል ከየት መጣ? አስታራቂ ክርስቶስ የሚባል ቃል ከየት መጣ? ምናምን የሚሉ ቃላት እነዚህ ጥያቄዎች በሙሉ ቆይተው ቆይተው እነሱ ራሳቸው ቆይተው ነው ሌላ ጥያቄ የጠየቅነውት ማለት ነው። ስለዚህ ጥያቄዎቹ ሙሉ በሙሉ አልተነኩም። አማን ተመለስና ታክሲ ውስጥ ስላለው በጣም ጫጫታ ነውና ስለዚህ እነዚህ ጥያቄዎች ግን ሳይመለሱ ወደ ሌላ ርዕስ አንሄድም። እዚህ ርዕስ ላይ ስለሆነ የገቡት እርስዎም ማለት ነው። So ሄኖክን እንደ authoritative ለመቁጠር፣ authoritative አርጎ ለመቁጠር መቀመጥ ያለባቸው ነገሮች ከመጽሐፉ ላይ የተወሰኑ ነገሮች እንትን ተደርገዋል፣ quote ተደርገዋል የሚል ከሆነ እንደ መጽሐፍ ቅዱስ አይቆጠሩም ያላችኋቸው፣ okay፣ እንደዛ ያሏቸው የእናንተ apologist ኦች እንደዛ ያሏቸው እንትኖች መጽሐፍት already ቃል በቃል quote አድርገው ይገኛሉ ከማቴዎስ ወንጌል ኤርሚያስ ተናገረ የተባለው ነገር ማለት ነው። ስለዚህ እንደነዚህ አይነት ነገሮችን አልመለሷቸውም። So በምን አይነት ስታንዳርድ ነው quote የተደረገ ነገር ስላለ ብቻ authoritative ያሉት? አንዱ እሱ ነው። ሌላው ነገር ግን መጽሐፉ ላይ የተጠቀሱ ስላሴ፣ ክርስቶስ ምናምን የሚሉ ቃላት simply ከየት ነው የመጡት? ራሱ መጽሐፉን authoritative ነው ካላችኋቸው እነዚህን ቃላት እስቲ prove ያድርጓቸው። እንቀጥላለን እንደዛ እያለ ሌላ ሶስተኛ ነገር መቀጠል አለብን። እሱም ደግሞ ከግዕዝ ነው፣ already የመጀመሪያው ቋንቋ ግዕዝ ነው የሚለውን ነገር በዛ ደረጃ bold claim እንዲወስዱ ያደረጉት ማስረጃ ምንድን ነው? የግዕዝ ቋንቋን ወደ ሄኖክ ዘመን ራሱ እንዲወስዱ ያደረጉት bold claim ያ ማስረጃ ምንድን ነው? ይሄ ከኔ በኩል የመጣ ጥያቄ ነው። አማን የጠየቃቸው ጥያቄዎች አሉ። እነዚህ ጥያቄዎች አንዳቸውም አልተነኩም። Sola Scriptura ጋር ነው የሄዱት። ሲጀመር 73ቱን የሚቀበሉ ሰዎችም Eastern ኦርቶዶክሶችም ከ Oriental ደግሞ እነ ኮፕቲክም ጭምር ይህም መጽሐፍ አይቀበሉትም እና ዜሮ ነው ማለት ነው። እነሱም ዜሮ አሉ። 66ቱን በቃ የእኛን ካልቀኖና ዜሮ አሉት። ሌሎቹ የማይቀበሉትም ዜሮ ናቸው እያሉን ነው ቀሲስ። So በጣም double standard እያደረጉ ስለሆነ simply ጥያቄዎቹን ጥርት ባለመልኩ መልሷቸው ጥሩ ነው ብዬ አስባለሁ። አማኒ ካለህ፣ እኔ በጣም ጫጫታ ላይ ነኝ፣ back and forth ማድረግ አልችልም። አማኒ አስተናግዳቸው።
እኛ እንቀጥላለን። Yeah፣ እሺ። ስለዚህ እንደዛ እናድርግ ነው የመጀመሪያው። ቀሲስ፣ የመጀመሪያው እርስዎ እንዲገቡ የተፈለገበት እንትን እሷን ነው።
ምን እናደርግ መሰላችሁ? የኔ ተራ ስለሆነ አሁን ምን እናድርግ መሰላችሁ? አሁን በቃ መልስ ከሌለ በቃ እንለፈው። እኔ መልስ ወደ መጀመሪያው እንምጣ።
ለየትኛው?
እኔ አልተመለሰልኝም፣ አልመለሳችሁልኝም።
ለየትኛው?
ከየት አግኝቶ
የቱን? የቱን?
ይሁዳ 14:1 ላይ ያለው ቃል በቃል መጽሐፈ ሄኖክ 1:9 ላይ ያለን ቃል ነው።
መጽሐፍ አይልም አልን እኮ አይደል? መጽሐፍ አይልም አልን እኮ። መጽሐፍ አይልም አልን እኮ።
አለ እንጂ መጽሐፈ ሄኖክ ላይ አለ እኮ እንዴ!
እርሶ መጽሐፍ እንዳለ እያሰቡ ነው ያወሩት፣ ግን እዛ ክፍል ላይ ያለው nuance ከመጽሐፍ ወሰድኩ አይልም አልኩ እኮ እኔ።
ከመጽሐፍ ወሰድኩ እየተባለ ነው። እኔም ማቴዎስና ማርቆስ ሲጽፉ ከጌታ
ከመጽሐፍ ወሰድኩ የሚለውን የሚያሳየው አዲስ ኪዳናችን ላይ፣ ቆይ፣ ከመጽሐፍ ወሰድኩ እያለ የሚያሳየው ከመጽሐፍ የተወሰደ መሆኑን አዲስ ኪዳናችን ላይ በነቢያት እንዲህ እንደተባለ፣ እንዲህ እንደተነገረ እየተባለ ይቀመጣል። ከመጽሐፍ መሆኑን የምናውቀው እንደዛ ነው። Okay, then የት አለ እዚህ ክፍል ላይ ከመጽሐፍ የሚለው? ያንን የሚያጠይቀው የቱ ጋር ነው? ቃላት የተቀመጠው እንደዛ ብሎ ከሆነ አለ ከሆነ መጽሐፍ ከሆነ እየጠቀሰ ያለው ለምን ቁጥር 9 ላይ ወጥቶ ከመጽሐፍ አያሳዩንም? ላይ አንድ chapter ላይ አይደል ያለው? ወደ ላይ ቁጥር 9 ላይ ወጥቶ እሱንስ ለምን ከመጽሐፍ አያሳዩንም? ይሄ እኮ ነው ጥያቄው።
አይ ይኸውልህ አይ መልስ በቃ ከሌላችሁ እንለፍ እንጂ ይኸውልህ በነገራችን ላይ መጽሐፈ ቆይ መጽሐፈ ሄኖክን፣ አይ አማን ስማኝ፣ መጽሐፈ ሄኖክን በነገራችን ላይ በስነ ስርዓት ከጠቀሱ እነ ተርቱሊያን፣ እነ ኦሪገን፣ እነ ሊቁ ኦግስቲን፣ እነ ጀሮም ቆይ ቆይ፣ እነ ጀሮም፣ እነ ክሌመንት of Alexandria፣ እነ አትናቴዎስ የጠቀሱትን ቃል በቃል በ quote ላነብል እችላለሁኝ።
ደስ ይላል። መልስ ከሌለ ይለፉት በቃ። እሺ። ምን ብለው ነው የጠቀሱት?
ለምሳሌ
እኮ quote ማ ያደርጋሉ፣ ግን canon ጥያቄ ስለሆነ ያነሱት በየትኛው church እንትን ውስጥ ነው በ canon list ውስጥ ገብቶ የሚያውቀው ሄኖክ?
ቆይ፣ እኔ እኮ ግራ ገባኝ እኮ።
የት አለ?
ይኸውልህ፣ እኔ እኮ ጥያቄ እኮ ግልጽ እኮ ነው። አማርኛ እያወራሁኝ ግን እንትን ማለት አልፈልጋችሁም።
እኮ ግልጽ ነው ጥያቄው።
በቃ it's okay, it's okay።
እነ ተርቱሊያን ጠቅሰዋል፣ እነ ኦሪገን ጠቅሰዋል አሉ።
በቃ አይ እኔ እኮ እንደማትመለሱት እኮ አውቃለሁኝ አማንዬ። በቃ ወደ መጀመሪያው እንሂድ።
እርሱ እኮ እንደዛ ነው እያሉ ያሉት።
Church ከቤተ ክርስቲያንና ሰዓትም ስለሌለ በቃ መልስ የላችሁም እንለፍና ከቤተ ክርስቲያንና ከመጽሐፍ ቅዱስ ማን ይቀድማል?
አልተመለሰም ነው እንጂ ይኸው ይኸው ቀላሉ ጥያቄ መጽሐፍ ብሎ የሚያስበው እሺ ቆይ፣ እርሶ ያሏትን አማርኛ ደግሜ ልለፍ።
በጭራሽ በጭራሽ አማኒ፣ በጭራሽ ይሄ ጥያቄ ካልተመለሰ ወደ ሌላ እናልፍ። ጥያቄ ትመልሳለህ።
አልተመለሰም።
በቃ አይ እንግዲህ እኔ ብዬ እየተመለስኩኝ ካልመለሳችሁልኝ በግድ መልሱልኝ ልል አልችልም።
አለመመለስ ምን ማለት መሆኑንማ
Okay። ሌላ ጊዜ
የቱ ጋር መለሱ?
እሺ። አይ ቆይ፣ አንዳንድ single out እያደረግህ ጠይቃቸውና ለምሳሌ ቆይ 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 ቀሲስ single out ቆይ አንድ ጊዜ single out
ሌላ ጊዜ አዳም እስኪ ለአዳም ብቻዬን ከማወራ
አባቶች አልጠቀሱትም።
single out
አባቶች አሁን የኢትዮጵያውን
ሙሌ ደህና ነህ?
ወይ አለን።
እንዴት ነህ?
አይ ጠቀሱት አባቶች ያሉትን አንድ ማስረጃ ሊያቀርቡ ይችላሉ። የኢትዮጵያውን ሄኖክ
አይ የጠቀሱባቸውን የጠቀሱትን ነው።
ማስረጃችን ይሁዳ ነው። ይሁዳ ጠቅሶታል። ይሁዳ ጠቀሰው ማለት
አንድ ማስረጃ። አይ no, no, no፣ አባቶች እየተባለስ አዳም ምን ሆነ ነው?
አባት አይደለም። ይሁዳ አባት አይደለም።
ከአባቶች አሁን ክሌሜንት of Rome ጠቀሰ ያሉትን አንድ እስኪ አምጡ።
ይሁዳ አባት አይደለም።
ክሌሜንት of Rome የኢትዮጵያው ሄኖክ የጠቀሰው ነው።
ይሁዳ አባት አይደለም። ቆይ ይሁዳ አባት አይደለም ወይ?
አዳም፣ ይሁዳን የምናነሳው ከ inspiration wise ነው። አባቶች ሲባል post apostolic እና ከነሱ በኋላ የሚነሳ ነው።
እኮ ይሁዳም አባት ነው። ከዛ በኋላ ደግሞ post እንደዛ ብሎ መጠየቅ መጠየቅ ያለበት ከእነሱ በኋላ
ቆይ አይደለም፣ አባት ነው ተብሎ አይደለም የሚወራው። እሱን እናስተምርህ እንዴ? አባት ነው ተብሎ አይደለም ይሁዳ የሚነሳው።
አባት ነው አይደለም?
እኮ ታዲያ ይሁዳ አባት አይደለ እንዴ? ለምንድን ነው የምትለው? አባት ተብለው የሚነሱት post ቆይ አዳምጥ አንዴ።
እኮ አባት አይደለም
አባት ተብለው የሚነሱት ሐዋርያን አበውና ከዛ በኋላ የመጡት ናቸው። እስከ አራተኛው ክፍለ ዘመን የነበሩት ናቸው።
እሱ ስትል apostolic father refer ስታደርግ qualified ያደረገ ቃል ስትናገር qualified ማድረግ አለብህ። አለበለዚያ አባት ካልክ ሁሉም አባት
የምን ቃል እኮ አባቶች እያለ ያለው ያንን ነው። እሱ አባቶች በጣም ግልጽ
እኔ በጭንቅላት ውስጥ ገብቼ አላውቅም እኮ፣ qualified ማድረግ አለብህ።
ይሄ qualification ም አይጠይቅም። አባቶች ሲባል ምንም አያስፈልገውም።
ያስፈልገዋል። ካልተናገርክ ይሁዳም አባት ስለሆነ አባት ይሁዳ ብለን
ቆይ አንዴ አዳም፣ ለምን እንደማያስፈልግ ልንገርህ። ይሄ የአንተ አዲስ ስታንዳርድ ከሆነ የኔ ስታንዳርድ ነው።
አሁን እዚህ ላይ ልትከራከረኝ ነው?
ቆይ እኮ
አማርኛን አስተካክል በመናገር ያንተ ፋንታ ነው።
አዳምጥ እስኪ አንድ mute አድርግ። አባቶች ሲባል ማንም ጳውሎስን እያሰበ አይደለም አባቶች የሚለው። አባቶች ሲባል ይሁዳን እያሰበ አይደለም። አባቶች ሲባል ዮሐንስን እያሰበ አይደለም። ማለት አስበው የሚያወራ አለ የምትል ከሆነ ማስረጃ አምጣ። ማንም እንደዛ አስበው አያወራም። አባቶች ሲባል ከመጽሐፍ ቅዱስ ውጭ ያሉትን ነው። አለቀ። Post apostolic እና ከዛ በኋላ እስከ አራተኛው ክፍለ ዘመን የመጡትን ብቻና ብቻ ነው። አይ አባቶች ሲባል እነ ይሁዳንም ቆይ አንዴ፣ ለምን እኩል ለምን እኩል ታወራለህ?
Okay፣ ማስረጃ ልስጥህ። ቆይ እስኪ ማስረጃ ልስጥህ። ቆይ ማስረጃ ልስጥህ። ያው ዜዶ አለ፣ ጌርሳም አለ። አባቶች ሲሉ እነሱ ስለሚያወሩ አይ no ማስረጃ ስላልክ።
ለምን እኩል ታወራለህ? እሺ ማስረጃ አባቶች ሲባል ለምሳሌ ከአባቶች ዮሐንስ ብሎ የሚጠቅስ እስኪ አንድ ማስረጃ አሳይ። ቀጥል።
Majority ፕሮቴስታንት አባቶች ቆይ አንድ ጊዜ ቆይ።
እሳቸው እኮ ክሌሜንት of Rome እኮ
ሙሌ ሙሌ አንዴ ፕሮቴስታንቱን ተውና አዳምጥ።
በአንተ እኮ ነው፣ በአንተ እኮ ነው እኮ ስለኛማ it's fine እኮ አንተ ስታወራኝ አባቶች ብለህ ከጠራህ የአንተ ጭንቅላት ውስጥ ገብቼ አልረዳም።
ቆይ ተው ተው እሱን ተውና quote ሲደረግ አዳም አንዴ እንዴ ለምን እንደ ህፃን ትሆናለህ? ከመጽሐፍ ቅዱስ ውስጥ መጽሐፍትን የጻፉትን፣ okay፣ ወንጌላትን ይሁን መልእክቶችን የጻፉትን አባቶች for example from fathers እያለ የጻፈ አንድ ማስረጃ አሳየኝ።
ያው ቃል አለ። ቃል እኮ ከአኬ ሲከራከር አባት ብሎ ጠራ።
እሺ ማስረጃ።
ከመጽሐፍ ቅዱስ የጻፉ አባቶች አባቶች እናንተ የእናንተን አማርኛ እኮ ነው የተጠቀምኩት።
ማስረጃ ማስረጃ እኔ የጠየኩህን መልስ። እኔ የጠየኩህን መልስ። የምን አማርኛ?
የእናንተ አማርኛ አባት ጥራ አለ። ያው አባት ይሁዳ አልኩት።
እኮ እኔ እኮ እያልኩ ያለሁት አባት ይሁዳ ተብሎ አይጠቀስም።
Qualified አድርገህ መናገር አማርኛን ግልጽ አድርገህ ተናገር አልኩኝ እንጂ እኮ አሁን እሺ እንለፈው።
አባት ዮሐንስ ተብሎ አይጠቀስም። አባት ጳውሎስ ተብሎ አይጠቀስም። ኧረ በቃ እሺ፣
እሺ እንለፈው ወንድም ማለት በቃ
አማኒ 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 አማኒ
እንዲህ ድርቅና አለ።
ያ እንደዚህ ይሁን። የትኛው patristic scholars ወይ ደግሞ የትኛው የስነ መለኮት ሰው ነው እንዲህ qualify እናድርግለትና አባቶች ብሎ ጠቅሶ ሐዋርያትን የጠቀሰ፣ የመጽሐፍ ቅዱስ ጸሐፊያንን የጻፈ የትኛው የጠቀሰ የትኛው ነው?
ለዛ ነበር የጠየኩት።
አይ ይኸውላችሁ አሁን ቆይ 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 ኧረ
የለም እኮ ዝም ብሎ ለድርቅናና ለ diversion ካልሆነ በስተቀር
ቀሲስ ቀሲስ ቆይ፣ አዳም ይቀጥል።
ቆይ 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 በነገራችን ላይ
አዳም ነው የተጠየቀው። ቀሲስ ቆይ፣ ኧረ አዳም ነው የተጠየቀው። ቀሲስ አንዴ አንዴ፣ አዳም ነው የተጠየቀው። አዳም ይመልስ።
አይደለማ ቆይ አብረን ነው የምንመልሰው። ቆይ ሁለታችሁ እየተንታካካችሁ አይደል እንዴ? እኔም አግዘዋለሁ።
እሺ እንደዛ ከሆነ ቀጥታ መልሱልን። እሺ አባቶች ብሎ ሐዋርያትን የጠቀሰ scholar የትኛው ነው?
ቆይ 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 አይ ቆይ አሁን የ dictionary ጥያቄ ነው እንዴ የምትጠይቁት? አሁን ይሄ እኮ አባቶች እኛ ቆይ ቆይ ቆይ
የ dictionary አይደለም።
ወደ ቀጣዩ እንለፍ።
እኛ
መቼም ነው የማይመለሰው።
አይመልሱም። ከአባቶች
ስለዚህ ጥያቄው ላይ
ቆይ ቆይ ቆይ
ከአባቶች የተባለውን ጥያቄ ይመልሱ። በቃ።
እንዴ come on man.
Come on man, come on ቀሲስ።
Come on man.
የት አለ?
ፋት ጋር መጥቶ እንደሚፈርድ ይናገራል። የት ላይ አለ ብሎ ቢጠይቃችሁ መልሳችሁ ምንድን ነው ነው ጥያቄው። ከዚህ እኛ አናውቅም ተጽፏል ተጽፏል ምናምን no መጽሐፈ እኛ ግን መጽሐፈ ሄኖክ ምዕራፍ 1 ቁጥር 9 ላይ አለ።
ክሌሜንት of Rome ያሉትን ግን የለም ማለት ነው አይደል?
ቆይ ቆይ ሮም ላይ ማን አንተ ደግሞ ሳታ እኔ ሲጀመር እኔ Clement of Alexandria ነው የጠቀስኩ እንጂ ሮም አላልኩኝም።
ክሌሜንት of Rome አልጠቀሰም። Clement of Rome ብለዋል። Clement of Alexandria ቢሆን ያምጡ እስኪ።
አላልኩኝም። ኧረ በመድኃኒዓለም እያነበብኩ ነው እኔም ስናገር የነበረው በመሰረቱ።
አምጡ። እሺ፣ Clement of Alexandria
ቆይ ቆይ፣ listen, listen first። ዳንም ራሱ ስለ ቀኖና ጽፈዋል ወይ ምናምን፣ እኔ ቀኖና canonize አድርገዋል ብዬ ተናገርኩኝ። ስለ መጽሐፈ ሄኖክ የጠቀሱ ቆይ፣
የኢትዮጵያው ሄኖክ Clement of Alexandria ቢሆን የጠቀሰውን ያምጡና አውጥተን እናያለን።
ተው ተው፣ አናግሩኝ፣ ተው በቃ disrespect።
አይ፣ ማስረጃ አምጡ ነው ያልኩት። እኔ አትናገሩ አላልኩም።
እና ለማንኛውም ከ church ና ከመጽሐፍ ቅዱስና ከቤተ ክርስቲያንና
ያለ ማስረጃ ግን አይሁን።
ቀይረው እርሱ ሊጠይቁ ወደ መጥቶ እየሄዱ ነው ያሉት።
ከመጽሐፍ ቅዱስ ማን ይቀድማል የምትለዋ እንድትነሳ አልፈልጋችሁም።
እናወራለን።
ያስገባችሁኝ በዚህ ነበረ።
በሱ ላይ አልነበረም።
አይነሳብን
እዛ
በጭራሽ።
መልስ የለንም ካላችሁ መውጣት ትችላላችሁ።
እዚሁ ራሴ አስገብቼዎት ቀሲስዬ የእስካሁን ድረስ ሄኖክ ላይ የጠየኩትን ጥያቄ እኔ ማውራት ስጀምር ዝም ብዬ ሰምቼዎትማ እኔ ማውራት ስጀምርማ መሀል አይግቡብኝ።
እንዴ እኮ ከቤተ ክርስቲያንና ከቤተ ክርስቲያንና ከመጽሐፍ ቅዱስ ማን ነው የሚቀድም?
ቆይ ዝም ብዬ ሰምቼዎታለሁ። አሁን ደግሞ እርሶ ይስሙ።
በቃ የማትመልስ ከሆነ በቃ ምንም ቁጭ አልኩ አይደለም።
ቀሲስን ያስገባኋቸው ቀሲስን ያስገባኋቸው መጽሐፈ ሄኖክ ላይ ነበር። እናውቃለን መጽሐፈ ሄኖክን።
Text ኡን ግባ።
ቆይ ቆይ፣ መሀል አይግቡ፣ መሀል አይግቡ እንዴ! መሀል አይግቡ ቀሲስ።
እንዲያውም ማን ነው እያወራ ነበር? ማን ነው ያ?
ኧረ ቀሲስ እንዴ እንዴ፣ ቤቱን ያክብሩ። መሀል አይግቡ። ማውራት ስጀምር መሀል አይግቡ።
ኧረ ታፈንሁኝ። ኧረ
መሀል አይግቡ። ሲያወሩ ሰምቼው ጨርሼ ነው እንደዛ ያወራሁት ማለት ነው። So አንደኛ መጨረሻ ላይ የተጠየቀ ጥያቄ ስለ መጽሐፈ ሄኖክ ነው የተጠየቀው። ስንቴ ነው የጠየቀው? የሳብኮት ራሱ መጽሐፈ ሄኖክን እየመለስኩኝ ነው። Okay፣ እኔ ራሴ የሳብኩት አሉ የሚለውን አይቼ የት አሉ ብዬ ጠይቄ የሳብኩት እኔ ነኝ። የሳብኩት ስለ መጽሐፈ ሄኖክ ነው። እንዳየነው ነው። አንዱንም ጥያቄ አልመለሱትም። የመጽሐፈ ሄኖክን ስላሴን አልነኩትም። አስታራቂ ክርስቶስን አልነኩትም። ከቤተ ክርስቲያን አባቶች እንደ ቀኖናዊ መጽሐፍ የቆጠረው ማን ነው? አልነኩትም። እሱ ብቻ አይደለም ደግሞ አይ መጽሐፈ ሄኖክ ላይ ይሁዳ የተናገረው ተገኝቷል የተባለውን ታዲያ ባሮክን ለምን መጽሐፍ ቅዱስ ብላችሁ አልተቀበላችሁትም? በዚህ መሰረት እንትን ካሉት አልነኩትም፣ ስቀው አለፉት። ምንም አልመለሱልንም። ቀሲስ መጽሐፈ ሄኖክን authoritative የምታረጉት እናንተ እንደመሆናችሁ ምንም አልመለሱም። የማይቀበሉ የእኛን ዜሮ አሉ 66ቱን። Okay እሺ፣ 66ቱን የማይቀበሉና ከዛ በላይ የሚቀበሉ ሌሎቹም አይቀበሉትም። ስለ እነሱስ ምን ይላሉ? አልነኩትም። ይሄን ሁሉ ጥያቄ አልመለሱትም ቀሲስ። ስለዚህ in affirmation claim የምታረጉት እናንተ እንደመሆናችሁ affirm አድርጋችሁ claim ለምታረጉት ነገር ማስረጃ አምጡ። እነዚህን ሁሉ ጥያቄዎች አልመለሱም። So ይመልሱልን ቀሲስ። የገቡት ለዚህ ጥያቄ ስለሆነ ይመልሱልን።
እሺ አሁንም እመልሳለሁ። እንዴ እኔማ የኔን መልስ ይሁዳ፣ ቆይ ይሁዳ እሺ።
Sorry ቀሲስ አንዴ ድምፄ ላሰማ ብዬ ነው፣ ምልክት እየሰጠኝ ስለሆነ እንዳይዘረግፏችሁ ብዬ ነው። Guys, copy link ነው ምናምን አድርጉ።
እሺ፣ ኦርቶዶክሳውያንም ሌሎቻችሁም ፕሮቴስታንቶችም ይሁዳ 14 እና 15 ላይ ይሁዳ ከየት አግኝቶ ነው? የትኛውም ስለምንድን ነው እያወራን ያለው? ሄኖክ ትንቢት ተናገረ አለ። የት ላይ ነው ሄኖክ ትንቢት የተናገረ ብላችሁ ከጠየቃችሁ okay መጽሐፈ ሄኖክ ምዕራፍ 1 ቁጥር 9 ላይ ብዬ መልስላችኋለሁ። በቃ መልሳችን perfect ነው ይሄ። ከዚያ ሄዳችሁ ማረጋገጥ እዚያ መጽሐፈ ሄኖክ ላይ ይላል። መጽሐፈ ሄኖክ ላይ እንደዚህ፣ አዎ፣ ኦ ሐዋርያው ይሁዳ ሄኖክን ጠቅሶት እንዴ! ታዲያ እንዴት ጠቀሰው? ትክክለኛ መጽሐፍ ስለሆነ ነው። የስህተት መጽሐፍ ሐዋርያት አብነት አድርገው አይጽፉም። እንዳየ ነው ማለት ነው። ከብሉይ ኪዳን ነው ከጠቀሱ የሚጠቅሱት እንጂ ከዚያ ውጭ ጌታ ያስተማራቸውን በቃል ያስተማራቸውን የነገረ ያዩትን ነው የሚጽፉት። Okay መጽሐፍ ቅዱስ ብለን የምንቀበለው እኮ ለዚያ እኮ ነው። በጣም ትልቅ authority ስልጣን ያለው ነው መጽሐፍ ቅዱስ። Okay with ትውፊት ደግሞ ሙሉ የሚያደርገው ደግሞ ትውፊት ነው ሙሉ የሚያደርገው። ምክንያቱም እነ ኢያኔስ እነ ኢያንበሬስ የሚባል በትውፊት ካልሆነ በቃል ደረጃ የተጻፈ የለም። ትውፊት ግን ሙሉ ስለሚያደርግ ያንን ትውፊት ደግሞ ጳውሎስም ተጠቅሞታል፣ ሌሎችም ተጠቅመዋል። ለምሳሌ ስለ ሙሴ ሰይጣን ስለ ሙሴ ስጋ ከሚካኤል ጋር ተከራከረ ይላል። የሙሴ ስጋ ላይ እዚያ ቆመው ሙሴና ሰይጣን ሲከራከሩ መጽሐፍ ቅዱስ ይናገራል? ኧረ በፍጹም አይናገርም። ማለት ትውፊት ግን ይናገራል። የቤተ ክርስቲያናችን ትርጓሜ ላይ እዚያ ብትገቡ በደንብ ተብራርቷል። ይህንን በደንብ ማውራት ይቻላል። የሙሴ ስጋ የት ላይ ነበረ፣ መቃብሩ የት ነው ተብሎ ቢጠየቅ በትውፊት እኛ ሙሉ አድረን መናገር እንችላለን። ግን አንድ ጴንጤ መጥቶ ቢጠይቅ ግን መልስ የለም። እንጃ በቃ እንጃ እንጃ መልስ አይሆንም ነው። ለዚህ ነው ጳውሎስ ቆይ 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 ልጨርስ፣ ቆይ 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 ልጨርስ።
ይህንን እሺ የጠየቅኩት ቀላል ጥያቄ ነበር።
ስለዚህ ጳውሎስ ምን አለ? ትምህርት አለ። ቆይ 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 ልጨርስ ልጨርስ ቆይ ልጨርስ እንጂ አይ እንግዲህ የማታስጨርሰኝ ከሆነ ትክክል አይደለም።
ከባሮክ ጋር ላስታውሱት ብዬ ነው። ከባሮክ ጋር ነው አያይዤ የጠየቅኩትና መልሱልኝ። ከባሮክ ጋር ቀሲስዬ።
ልጨርስ።
አዎ፣ አይ ስለሳቱት ነው። ከባሮክ ጋር አያይዘው መልሱ።
ከዚያ ጳውሎስ ምን አለ?
ቆይ ኧረ ተው። ምን ነው ምን ነው ምን ነው? እኔ እኮ በጣም ነው የምወዳችሁ ታውቃላችሁ። እናንተ እንዴት ተው።
ስለምወዶት ነው እንዴ። ባሮክን በዚህ መስፈርት ለምንድን ነው ያልተቀበላችሁት መጽሐፍ ቅዱስ ብላችሁ እዚህ ቲክቶክ ላይ ያላችሁ ሰዎች ብታብዬ ብዬ የጠየኩትን አልመለሱትም። ባሮክን በተመሳሳይ መንገድ ለምን አልተቀበላችሁም?
አይ የሚገርምህ በጣም እንደኔ በጣም እንደ ርግብ ነው ስመልስ የምመልሰው። እንደው እንደ ፖለቲካ ምናምን እያሰብኩኝ እኔ እንደኔ የሚመልስ እኔ I don't know። በጣም ታክቲክና ቴክኒክ እንትን እየተጠቀምኩ አይደለም። እኔ
ልክ እንደኔ ኖት፣ ልክ እንደኔ ኖት ቀሲስዬ፣ ልክ ኖት።
አይ ቆይ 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 ልጨርስ። ከዚያ
መተረፈ ባሮክን ለምንድን ነው በዛ መንገድ ያልተቀበሉት የሚለውን አብሮ ይመልሱ።
ከዚያ ቅዱስ ጳውሎስ ምን አለ? ልጨርስ። እሺ ጨርሼ ነበረ ወንድም አጠቃላይ ቅዱስ ጳውሎስ ምን አለን ሲናገር፣ አይ መጽሐፍ ቅዱስ ማለት አለ መልእክት፣ እኔ ጳውሎስ የነገርኳችሁ 14ቱ መልእክታት ብቻ አይደለም እኔ ያስተማርኳችሁ፣ ይሄ የጻፍኩላችሁ ነው። 14ቱ መልእክት የጻፍኩላችሁ ነው። ይሄንን በደንብ ያዙ አለ። ግን በቃል ሲያስተማርኩት እንዳትረሱ አለ። ይኸው ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 15 ላይ እንግዲያስ አለ ወንድሞቼ ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ። በቃላችን አዎ የእሱን መልእክት ብቻ ሳይሆን 14ቱን ሌሎችም የጻፉትን በቃላችን ትውፊት አለ። ይቅርታ ትውፊቱን oral tradition የምንለው ማለት የቃል ቅብብሎች ስላለ በቃላችን ያስተማሩት እንዳትረሱ አለ። ያዙ፣ አብሮ አጫፍሮ ማለት ነው። መልእክታችንንም የተማራችሁትን ወግ ያዙ ይላል። ስለዚህ እኛ ትውፊትን ወይንም oral tradition መጽሐፍ ቅዱስ ላይ መጽሐፍ ቅዱስን ሙሉ የሚያደርገው እሱ ስለሆነ ጳውሎስ እንደነገረን አደራ ያዙ ስላለን ይዘን ነው የምንገኘው። እናንተ ግን የተጻፈውን ብቻ ነው የያዛችሁ። ስለዚህ የተጻፈው ደግሞ ምን ይላል?
እንዴ ቀሲስ እንዴ ኧረ የጠየኩት ሌላ ነገር ነው።
ይሁዳ የተጻፈው ላይ ደግሞ በቃ ልታናገሩኝ አልቻላችሁም።
የጠየኩት ሌላ ነገር ነው፣ ቢመልሱት ሌላ ነገር ነው። እሺ ይሄን ይለፉትና ቆይ ቆይ ይሄን ይለፉትና ማለት ነው ስላሴ የሚለውን ቃል prove ያርጉት።
ለማንኛውም
ሄኖክ ስላሴ የሚለውን ቃል ተጠቅሟል ብለው ያምናሉ ቀሲስ?
አይ ይኸው አሁን shift በአንድ ጊዜው ከቤተ ክርስቲያንና ከ church ማን ይቀድማል? እንትን
አይ እሱ ርዕሳችን አይደለም። ሲጀመር ርዕሳችን ርዕሳችን እሱ አይደለም።
shift ተደረገ። የገባሁት እኔ
ስላሴን ይኸው አይመልሱትም guys፣ መቼም የማይመለስ ጥያቄ ስሙ።
አደረጋችሁ። ከዛ መጽሐፈ ሄኖክ ጋር ወሰዳችሁ።
ስላሴን ሄኖክ ላይ አግኝተናልና ስላሴ የሚለው ቃል ሄኖክ ላይ እንዴት ተገኘ? ቀሲስ guys፣ ይሄ ከተመለሰ ተመልከቱ።
ልመልስ ልመልስ።
እስቲ ስላሴ የሚለው እንዴት እንደተገኘ ሊመልሱልን።
ልመልስ፣ ግን ጣልቃ እንዳትገቡ።
እሺ፣ እስቲ
አሁንማ ፖለቲካዋንም እኮ ለምጃለሁ። በነገራችን ላይ
እስቲ እንቀጥል እንቀጥል። ስላሴ
ያው
እሺ ቀጥሉ እስቲ። ስላሴን እንዴት አገኙት?
ቆይ እሺ ልንገራቸው። እሺ አሁን በመጀመሪያ እኔ የገባሁት መጽሐፍ ቅዱስ ከቤተ ክርስቲያንና ከመጽሐፍ ቅዱስ ማን ነው የሚቀድም እያወራችሁ፣ ያ ማን ነው አንድ እንደሚወጣ ልጅ አለ፣ እሱ እያወራ ሳብከኝ። በዚያ ምክንያት ነው የገባሁት። አሁን እሱን ዘለላችሁትና መጽሐፈ ሄኖክ ላይ ገባችሁ። መጽሐፍ ቅዱስን መጽሐፈ ሄኖክን proof አድርገናል። በቃ አስመሰከር። በምን? በመጽሐፍ ቅዱስ።
ኧረ ቀሲስ እንዴ!
በመጽሐፍ ቅዱስ ቆይ
ኧረ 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 እውነት እውነቷን እንነጋገር እንጂ የተጠየቁት ሄኖክ ላይ ነው።
በመጽሐፍ ቅዱስ አስረዳ።
እስካሁን የሚመልሱት ሄኖክ ላይ ነው። ስለዚህ ስላሴ ላይ ሄኖክን አግኝተናልና ስላሴ ብሎ ጽፏል ሄኖክ።
ቆይ ልጨርስላችሁ እኮ ስለ ስላሴ
አይመለስም። እሱ መልሱ የለም ነው እሱ እንለፈው።
አስታራቂ ክርስቶስ የሚለውን ሄኖክ ጽፏል ቀሲስ?
አይ አሁን አሁን
በቃ ስላሴንም እንለፍ። ስላሴም አልተመለሰም ወገኖች።
ቆይ።
አስታራቂ ክርስቶስ የሚለው ቃልን ሄኖክ ጽፏል። መጽሐፍ ሄኖክ ላይ ስለሆነ የምናገኘው አስታራቂ ክርስቶስ የሚለውን ቃል ቀሲስ ሄኖክ ጽፏል።
አንተ እየጠቀስከው አልነበረ? ምን ነው ሄኖክ
ሄኖክ ጽፏል ወይ? አስታራቂ ክርስቶስ የሚለውን ቃል ሄኖክ ራሱ ጽፎታል ወይ ነው ጥያቄው።
በአንዴ ደግሞ ወደ ምልጃ እርቅና ሰላም ገባችሁ።
መጽሐፉን እኮ ነው እያወራን ያለነው።
በጭራሽ መጽሐፉ ላይ ያለ ነገር ነው ያወራነው እኮ።
መጽሐፉ
አሁን shift እያደረጋችሁ እየተንከባለላችሁ እየተንከባለላችሁ የት ልትገቡ?
አይ ስላልመለሱ እያለፍኖት ነው እኮ፣ ምህረት እያደረግንሎት ነው ቀሲስዬ፣ ምህረት እያደረግንሎት ነው። አስታራቂ ክርስቶስ የሚለውን ቃል ሄኖክ originally ጽፎታል ወይስ አልጻፈውም ቀሲስ?
ኧረ ነውር ነው። ኧረ እንደዚህ አይደረግም። ኧረ እንደዚህ አይደረግም።
መልስ የለም። በቃ
Shift እያደረጋችሁ አሁን ይልቁንስ ይኸውላችሁ ከመጽሐፍ ቅዱስና ከቤተ ክርስቲያን ወደ ክርስቲያን
ይኸው እሺ፣ ወደ መጀመሪያው እንመለስ። እሺ ወደ መጀመሪያው እንመለስ። እሺ ወደ መጀመሪያው እንመለስ።
ከቤተ ክርስቲያንና ከመጽሐፍ ቅዱስ ማን ይቀድማል?
እሺ ሄኖክን prove ባረጉበት መንገድ ተረፈ ባሮክን ለምን prove አላረጉም? ይኸው ወደ መጀመሪያው እንመለስ።
ቆይ ቆይ ይኸውልህ፣
ቀሲስ ርዕስ ለማስቀየር እየሞከሩ ነው። ማንም ሰው ርዕስ አይቀይርም እና ጥያቄውን መልሱ፣ ጥያቄውን መልሱ።
ርዕስማ ቀይራችሁ እኮ ተንከባላችሁ እዚህ መጣችሁ።
በጌታ በኢየሱስ ስም የገቡት ሄኖክ ላይ ነው።
እኛ አልነበረን እንዴ ስናወራ የነበረው?
ስለዚህ ጥያቄውን መልሱ።
ኧረ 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 ትክክል አይደለም።
በእኛ topic ላይ እኮ ነው ቀሲስ የገቡት። እኛ ስናወራ የነበረው ማን ይቀድማል የሚል አይደለም ርዕሱ። እኛ ነበረን እኮ እዚሁ አልነበረም፣ እንደዛ አልነበረም።
ቆይ እኮ በኋላ ነው የመጣህ አንተ አማንዬ፣ አንተ በኋላ ነው የመጣህ።
አላልንም። ኧረ እኔ ታች ነበርኩ ቀሲስ እንዴ።
ቆይ እኔ ስገባ ከ church ለምን የፈራችሁት ይህንን topic ራሳችሁ አንስታችሁ ራሳችሁ እንዴ አንስታችሁት ራሳችሁ
እንቀጥለዋለን። ርዕሳችን ስላልሆነ ነው። ርዕሳችን ስላልሆነ ነው እንጂ እንቀጥለዋለን። እንዴ ይህንን ርዕስ አድርገን አላነሳንም።
በመሰረቱ ከመጽሐፍ ቅዱስና ከቤተክርስቲያን ማን ይቀድማል የሚለው እኮ በጣም መሰረታዊ ነገር ነበር።
ቀሲስ በነገራችን ላይ ይሄ
ይሄ እኮ ራሱን ችሎ ሌላ
በቃ ካልመለሳችሁልኝ
እኮ ይሄ ደግሞ ሲጀመር በ5 ደቂቃ ውስጥ debunk ማድረግ የምንችለው ነገር ነው። እሱ አያሳስበንም።
በጣም ካልመለሳችሁልኝ እኔ ቆይ ቃል አንዴ አንዴ ቃል አንዴ ቃል
እኛ የጠየቅኑትን ጥያቄ ግን የጠየቅኑትን ጥያቄ ግን መልሱ። መጽሐፈ ሄኖክን በምን ሂሳብ ነው ቀኖናዊ መጽሐፍ ያደረጋችሁት? ቀሲስ እስካሁን ያልመለሱት ጥያቄ ነው።
አይ እሺ ልመልስ አይ ልመልስ ልመልስ።
ጥያቄው መልሱልኝ። አዎ ጥያቄውን አሁን ያሉት ሊመልሱ ከሆነ ቆይ ቀሲስ ቀሲስ ቆይ ቆይ እኮ እኔ ሳውራ ገብተው አይደለማ ጥያቄውን ልጨርሰው እንጂ ጥያቄውን qualify ላድርገው።
እኔ አሁን ማለት ነው እሺ ልመልስ ልመልስ አይ ልመልስ ቆይ አንዴ አንዴ አይ ግድ የለም ገብቶኛል ገብቶኛል
ጥያቄውን qualify ላድርገው። ያልጠየቅኩትን እሺ፣ ምንድን ነው የጠየቅኩት?
ገብቶኛል። አሁን ቲክቶክ ላይ ከፕሮቴስታንት የቀራችሁኝ የቀራችሁኝ ሁለታችሁ ስለሆናችሁ ከእናንተም ጋር ደግሞ ተጋጭቼ
ምንድን ነው የጠየቅኩት? ቀሲስ ከመግባቶት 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 ኧረ በጭራሽ እንዴ እኛ እርሶን እንወዶታለን
እሺ I think ሰፋ እናድርገው በቃ ውይይቱን
ይብቃል ይብቃል ለዛሬው ይብቃል ይብቃል።
እንወዶታለን እኛ።
አይ በጨዋነት እኮ መጨረስ ትልቅ ነገር ነው።
ይብቃ ካሉ እሺ
እኔ
በቃ
እኛ እንወዶታለን ቀሲስዬ።
ሰው እንዳላጣ እንዴ ሰው ላጣ እኮ ነው የሚያወራኝ ሰው ላጣ ነው። ከፕሮቴስታንት በጨዋነት እንደው የሚያወራ ሰው እንዳናጣ እውነት ስጋት አለኝ። እግዚአብሔር በሚያውቀው ቆጣ ቆጣ ንዴት ንዴት እያላችሁ ስለሆነ
ኧረ እንደኛ ጨዋ አለ እንዴ?
እኛ እያለን እንዴ እኛ አለን።
እና ለማንኛውም መጽሐፈ ሄኖክ ትክክለኛ መጽሐፍ መሆኑን አስመስክረናል።
ገና ሲመጡ ቡና ይጋብዙኛል ብዬ እያሰብኩኝ ሀገር ውስጥ ገና ሲመጡ ቡና ይጋብዙኛል ብዬ
ዴቭ እስኪ ዲያቆን ዳዊት ይናገር።
አዎ በቃ እንደዛ እንደዛ እናድርግ።
እያሰብኩኝ ያ መጽሐፈ ሄኖክ ግን ያው
እንዴ
ቃል አንዴ
ጥያቄው አልተመለሰም።
በሚገባ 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 ቡናውንማ በደንብ ኧረ ጥምቀቱ ጭምር ነው የምጋብዘው።
ቡናው ለእኔ ነው።
እስቲ ሄኖክን ሌላ ሰው ይሞክር በቃ።
ቆይ በቃ እንደዛ እናድርግ።
ይሞክር ሳይሆን እኛ ጋር proof መጽሐፍ ነው ያለን። By the way በጣም በነገራችን ላይ በዓለም ላይ በጣም በተጨበጨበለት መጽሐፍ እኮ ነው።
አይ የለም እኮ ስድስት ጥያቄ ስድስት
በዓለም ራሱ መጽሐፈ ሄኖክ እኮ
እኮ ጭብጨባውን ልናረጋግጥ ነው። እሺ ከሌሎች ጋር እንቀጥል አንዴ።
አይ አማንዬ ስንት መጽሐፍ እያነበብክ መጽሐፈ ሄኖክን በደንብ አንበው፣ ይገርማል።
እኮ ስላነበብኩ አይደለ እንዴ የማልቀበለው ቀሲስ?
ይሄ በተለይ የስነ ከዋክብት የምናምን እንደዚህ በጣም ብዙ እንትን attract በጣም ይገርማል።
እኮ ስላነበብኩ ነው ስላነበብኩ ነው የማልቀበለው።
ገራሚ መጽሐፍ ነው እና ዲያቆን ዳዊት ይቀጥል።
እሺ ዲያቆን ይቀጥል።
እሺ።
ያነሳናቸው ሀሳቦች አሉ። I think የሰማቸው ይመስለኛል ዳዊት።
Like not all of them ግን ከሰማኋቸው እነሳና መልሳለሁ። መጀመሪያ ቀሲስ ይፍቱኝ ይባርኩኝ። ሁላችሁንም ሰላም ብያለሁ። ከቤቢም ጋር ስለሆንኩ honestly it's not like I may not be able to talk for long ግን Directly አማን ካነሳው ጥያቄ እነሳና መጽሐፍ quote እንዳደረገ እንዴት እናውቃለን ነው የመጀመሪያ ጥያቄ አይደለ?
Okay፣ ችግር የለውም።
If I ይሁዳ መልእክት ላይ መጽሐፍን quote እንዳደረገ እንዴት እናውቃለን ነው።
አዎ፣ መጽሐፍ መጽሐፍን መጽሐፍን quote እንዳደረገ የሚያሳይ nuance አለው ወይ?
Perfect ጥሩ ጥያቄ ነው። By the way በደንብ መጠየቅ ያለበት ጥያቄ ነው።
እሺ።
So ይሁዳ መልእክትን ብናየው ይሄ ከመጽሐፍ ነው quote የማደርገው የሚል ቃል በቃል አናገኝም። ግን የምናውቀው ነገሮች አሉ። ለምሳሌ መጽሐፈ ሄኖክ በ Aramaic ቋንቋ እንደ Dead Sea Scrolls ከሁለተኛ ክፍለ ዘመን BC በፊት እንደነበረ እናውቃለን። ይሄ የሚያስረዳን ምንድን ነው? ከይሁዳ መልእክት በፊት መጽሐፈ ሄኖክ በጽሁፍ መንገድ እንደተዘጋጀ አንድ ማስረጃ አለ ማለት ነው። ሁለተኛ መጽሐፉ በራሱ መኖሩ በቂ አይደለም። ግን we know that በአንደኛ ክፍለ ዘመን ክርስቶስ ከመጣ በኋላ specifically እነ መጽሐፈ ሄኖክ circulate አድርገዋል in Jewish community like people like ይሁዳ። ስለዚህ ይሁዳ መልእክት እነ ይሁዳ እነዚህ መጽሐፍ በእጃቸው እንደገቡ እናውቃለን። So ሁለት ነገር አግኝተናል ማለት ነው። አንደኛ ከይሁዳ መልእክት በፊት መጽሐፍ ሄኖክ እንደተጻፈ ማስረጃ አለ። ይሄ መጽሐፍ ደግሞ in that community widely circulate እንዳደረገ እናውቃለን። ሁለተኛ ማስረጃ። ሶስተኛ ቃል በቃል ይሁዳ መልእክት ላይ የምናገኘው ቋንቋው directly ከመጽሐፈ ሄኖክ ጋር like almost verbatim match ያደርጋል ማለት ነው። So if it's like paraphrasing, if it's kind of general idea ከሆነ አይ maybe ከሌላ ሊያስገባ ሀሳቡ ነው እንጂ quote እንዳደረገ ላናቅ እንችላለን እንላለን። ስለዚህ ሶስት ነገር ይዘናል ማለት ነው። አንድ ከይሁዳ መልእክት በፊት እንደተጻፈ፣ ሁለት መጽሐፉ circulate እንዳደረገ፣ ሶስት ቃል በቃል quote እንደተደረገ። So የመጀመሪያው መልሱ ይሄ ነው። ሁለተኛ የተጠየቀው ጥያቄ የገባኝ ይሁዳ መልእክት መጽሐፈ ሄኖክን quote ስላደረጉ in its own merit መጽሐፈ ሄኖክን authority ያደርገዋል ወይ? It may not necessarily, okay, but what it does show is it was used, it was read, and it was valued. ይህንን ደግሞ when you couple it with መጽሐፈ ሄኖክ የምናገኘው it's usually ከሌሎች መጽሐፍት እንትን ከብሉይ ኪዳን መጽሐፍ like the Pentateuch አብሮ ይመጣል። That's what we find in the Dead Sea Scrolls ለምሳሌ አይደለ? እሱን ስታይ በኢትዮጵያው tradition ደግሞ specifically early manuscripts tradition ስታገኝ በብራና መጽሐፍት Pentateuch ሁልጊዜ ከመጽሐፈ ሄኖክ ጋር አብሮ ይመጣል ማለት ነው። የኢትዮጵያውን tradition invoke የማደርገው ለምንድን ነው? የ Pentateuch ማን ነው የኢትዮጵያ tradition mirrors የ Jewish tradition in a great way። ስለዚህ የምንረዳው ምንድን ነው? On its own merit quote ስላደረገ ብቻ ላይሆን ይችላል። So ወደ tradition እንመጣለን ማለት ነው። ሶስተኛ የተነሳው ጥያቄ ምንድን ነው? መጽሐፈ ሄኖክ እኮ ሄኖክ እንዳልጻፈው፣ መጽሐፈ ሄኖክ እኮ በሄኖክ ጊዜ እንዳይጻፍ scholarship ይነግረናል አለን። Okay, if we invoke scholarship using the same idea and mentality, መጽሐፈ ዳንኤልን ማን ነው የጻፈው? መጽሐፈ ዳንኤል ማን ነው? ትንቢተ ዳንኤልን ማን ነው የጻፈው? Scholarship የሚነግረን ከዳንኤል በኋላ የተጻፈ ነው። ኦሪት ዘፍጥረት መቼ ነው የተጻፈው? ማን ነው የጻፈው? There are multiple authors። በሙሴ ጊዜ እንዳልተጻፈ scholarship ይነግረናል። So using the same logic መጽሐፈ ሄኖክ በ scholarship guaranteed ስላልሆነ በሄኖክ ጊዜ እንዳልተጻፈ, should we get rid of Genesis? Should we get rid of Exodus, Leviticus, Numbers, Deuteronomy, the book of Daniel, First, Second Samuel? All these texts በ scholarship ከሄድን ነው የምለው ይሄ ሁሉ ይፈርሳል ማለት ነው። እና መጽሐፈ ሄኖክ ላይ ስንደርስ ለምን scholarship scholarship እንላለን? የኔ honest ጥያቄ ነው፣ honest ጥያቄ ነው። ስለዚህ እኛ መጽሐፈ ሄኖክን accept ያደረግነው በምንድን ነው? በ tradition ነው። በ tradition መጽሐፈ ሄኖክ the same tradition ኦሪት ዘፍጥረት የተሰጠን፣ ብሉይ ኪዳን የተሰጠን the same tradition መጽሐፈ ሄኖክን ደግሞ invoke አድርገን ተቀበልን ነው። That's my answer.
እሺ፣ back and forth እናድርገው። በጣም ጥሩ ጥሩ መልሶች ስለመጡ ማለት ነው። እና
እሺ።
እነ ዳንኤል እና ሌሎች ከ Pentateuch ከ writer authoritative ጋር ተነስቶ scholar ኦች debate ያደርጋሉ፣ disregard የሚያደርጉት ነገር አለ ነው፣ critical scholar ኦች ማለት ነው። Fundamentalist scholar ኦች equal argument የሚያስቀምጡ የሉም ለነ Genesis እና ለነ ዳንኤል consensus ያለው ነው አለመጻፋቸው።
If you're talking about mainstream scholarship, there is a consensus that Genesis multiple authors እንዳለው over a period of time.
Multiple Author ነቱን አይደለም፣ multiple author ነቱ ሳይሆን ጥያቄውን በደንብ articulate ላድርገው።
Okay, አሁን ለምሳሌ በዳንኤል ላይ there is an overwhelming እሺ ይቅርታ፣ እሺ ቀጥል።
መጽሐፉ ላይ እና ሁሉንም ቆይ። አንዴ ዘፍጥረትንም ከዛ ዳንኤልንም መጽሐፍትን critical scholarship የሚያነሳቸውን ጥያቄዎች በ equal ultimacy የ fundamental scholar ኦች አያስቀምጡትም ወይ? እንደዚህ ነው ብሎ መልሱ ማለት የነዛ consensus ተደርጎ ተወስዷል totally።
To be honest, fundamental scholars exactly ያ group ምን ይላል ብዬ አላጠናሁም። Mainstream scholarship ግን እኔ የምነግርህ mainstream scholarship, biblical scholars are all in agreement መጽሐፈ ዳንኤል በዳንኤል ዘመን እንዳልተጻፈ። Like there's an overwhelming agreement. ከዚህ Mainstream, like biblical scholars, like if you go to any university who has like an established
Mainstream ስትል? እኮ Fundamentalist or critical scholars?
It doesn't matter. Like if you go to
እንዴ matter የሚያደርገው ለዛ አይደል እንደ ከፋፊ እየጠየኩ ያለሁት፣ matter ማ ስለሚያደርግ እኮ ነው።
ይኸውልህ, the people who reject Enoch and accept Daniel are the Protestant scholars who are in apologetics, in the field of apologetics.
Seriously?
Overwhelmingly. Eh?
Seriously?
No,
በጣም bold claim ነው እና
ማርያምን ነው የምልህ። If you talk to ለምሳሌ እንትን የሚለን ማለት ነው agree የሚያስደርገን ለምሳሌ if you go to secular scholars, secular biblical scholars አሉ፣ secular biblical scholars, overwhelmingly they will tell you that the book of Daniel was written after Daniel period.
እንደሱ እኮ እንደሱ
This is using a quote, simply ምንድነው paleographical studies ብታይ it's like Published in your face. The only way you can justify ዳንኤል በዳንኤል ዘመን የተጻፈ ነው በ tradition እንጂ በ paleographical studies you can't justify it. The same argument, the same የሄኖክን deny፣ ለምሳሌ apologists, Protestant apologists ሄኖክን deny የሚያደርጉበትን እንደውም አንድ ቀን paper እጽፋለሁ ብዬ ነበረ። አንድ ሁለት ሶስት አራት አምስት ብለህ ብታስቀምጠው it's ምንድን ነው ስለ like the creatures, wild creatures ያወራል፣ apocryphic ነው in nature ምናምን ምናምን የሚባለው መጽሐፈ ሄኖክ you can make that same argument about Daniel ካልተቀበልከው ማለት ነው። From just outside basis, the same argument ሄኖክ ላይ የሚደርሰውን exactly photocopy አድርጌ ዳንኤል ላይ ያመጣዋለሁ ማለት ነው። ዳንኤል ይፈርሳል 100%።
እሺ፣ አይ አይፈርስም። ለምን መሰሉት? አሁን በእኔ side የሚነሳው ከመጽሐፉ አንጻርና ከ authorship አንጻር ለሚነሳው argument እኩል የሆነ፣ okay፣ እኩል የሆነ ሊመጡ ያሉ argument ኦችን የሚያፈርስ በዚህ side አለ ነው የመጀመሪያው።
ከዛ በፊት Sorry አማኔ፣ ከዛ በፊት point by point እንሂድና
Authorship። እሺ እንሂድ። ቆይ እኔ እሱ ላይ ለመቆየትም አልፈለኩም ነበር።
do you reject that መጽሐፈ ሄኖክ ከይሁዳ በፊት እንደተጻፈ? Do you reject that?
No፣ እሱንማ ማን reject ያደርጋል? ግን it is not inspired and canonical አይደለም እኮ ነው
ቆይ፣ እዛ አልደረስኩም እኮ፣ ምክንያቱም የመጀመሪያ ጥያቄ በጥያቄ እየሄድን ስለሆነ ብዬ ነው። እና ይሁዳ መልእክት መጽሐፍ quote እያደረገ ነው was your biggest question እና እሱን address ማድረግ ስለምፈልግ ነው።
ነበረ።
ስለዚህ okay፣ ከይሁዳ መልእክት በፊት እንደተጻፈ አምነሃል። Circulate እንዳደረገ ይሁዳ እጅ ላይ
ከወንጌላቱም ይቀድማል። ከወንጌላቱም ይቀድማል።
Second BC ማ ከሆነ of course ከወንጌል ይቀድማል። Of course BC እያልኩ እኮ ነው። ስለዚህ ይሁዳ መልእክት ሲጽፍ ይሁዳ እጅ ላይ መጽሐፈ ሄኖክ most likely፣ 100% ማለት አንችልም፣ ግን based on data we have, most likely እጁ ላይ እንደገባ do you agree?
No, exactly መጽሐፉ አለ፣ circulate እያደረገ ነበረ።
In that community.
Circulate እሱ ሁለተኛው ጥያቄ ነው። By the way, circulate እያደረገ ነበረ ያሉኝን የት ነው circulate ሲያደርግ የነበረው የሚለውን እሱም ጥያቄ ስለሆነ
መጀመሪያ ነገር ባለፈው ቀሲስ ዲበኩሉ መላጣ እየሆንክ ነው ብለውኛል። ግን ግድ የለም ወጣት ስለሆንኩ አንቱ አትበለኝ አደራ።
መላጣነት የማሳስበኝ ሰው ነኝ እኔ ደግሞ።
ሽማግሌ ሊያደርጉኝ ነው ሳልፈልግና ተው፣ ወጣት ነኝ፣ ባገባም ወጣት ነኝ፣ ግድ የለም።
እሺ፣ ችግር የለውም። እንደዚህ እናድርገው። ነበረ ወይ? ያው prior ነበረ፣ prior ነበረ። ምንም ጥያቄ የለብንም።
ስለዚህ የኔ ጥያቄ ይሄ መጽሐፍ እሱ community ይሁዳ በነበረበት community ውስጥ circulate አድርጓል ወይ?
ይታወቃል። በቃ ማለት existence ኡ ይታወቃል ነው እንጂ ተቀብለውት ምናምን አምነውበት የሚል ነገር
Circulate አድርጓል ወይ? Like widely circulated?
Circulation ኑ እሺ፣ ሁለተኛ ጥያቄ ነበር። በዚህ ይመልሳሉ። Circulate የት? Among where circulate የሚያደርገው?
Jewish community. I could search up. It's been a while since I've done this. እና
Jewish community that's read in temple በሚል sense ነው ወይስ መጽሐፉ እንደ መጽሐፍ exist ያደርጋል ነው?
No. It was circulated among the Jewish community that later converted into Christianity. ስለዚህ I can search up. ግን ይሁዳ was in that community which was widely circulated. ይህን በደንብ እንትን like I said, it's been a while.
ይታወቃል። እሱ ክርክር የለብንም እኮ አሁን።
እሱን እኮ ነው። Okay, stage by stage
Exist ያደርጋል፣ ይታወቃል። ምንም ያሳስብ ነገር የለም ነው ጥያቄው። Circulate እያደረገ ነበረ ስለተባለ
So likely he came across these texts ማለት ነው። He likely came across these texts is the point that I'm trying to get to.
He knows existence። እሱ ጥያቄያችን አልነበረም ከጅምሩም አልነበረም። Or ቀድሞ በኋላ ላይ ነው የተጻፈው ምናምን የሚል ጥያቄ እኮ አልነበረንም።
አይደለም።
ነበረ።
አማኔ፣ step by step እየሄድኩ ስለሆንኩ ነው እንጂ እመጣለሁ። I promise you, I'm not going anywhere. ግን ይሁዳ had access to መጽሐፈ ሄኖክ, not only access, he likely came across it is my claim.
Okay። ስለዚህ አሁን መስማማት ያለብን ምናልባት አንድ word ላውራና መጽሐፉ exist ያደርጋል።
እሺ።
መጽሐፉ exist ያደርጋል። That's likely ደግሞ መጽሐፉን ይሁዳ ያውቀዋል። አያሳስብም። እሱ ይሄ መጽሐፉ እናንተ እጃችሁ ላይ ያለውም እንደ early church ውስጥ በ church tradition ኑ ሲወራለት የነበረውን he knows it ከተባለ አያሳስብም። እሱ ነው ጥያቄው።
By the way አማን፣ በጣም ላመሰግን እፈልጋለሁ for being honest, because you could clearly say ምናምን
ይህ እኮ Already የሚታመን እኮ ነው። የትምህርት ቤት የምንጫወትበት ጉዳይ ነው።
ሶስተኛ ነጥቤ quote ያደረገው
Circulation ኗን ጨርስልና ሶስተኛው ላይ ሳይደርስ አንዱን address አድርጋል። Circulation ያልካትን
Circulate አድርጓል in the community that he lived in, so he had access to it. He had access to the book.
Not As canon and not uninspired አይደለ?
I'm not saying that. He just, by the way, at this point, there was no conversation.
በቃ መጽሐፉ ይታወቃል በሚለው እንለፈው። እሺ ወደ ሶስተኛው መሄድ እንችላለን።
መጽሐፉ ይታወቃል። ምክንያቱም በይሁዳ ዘመን ብሉይ ኪዳን inspired ነው uninspired ነው የሚለው conversation አላለቀም። Like it wasn't a closed point ገና።
Canon እኛ lettered canon ብለን develop ባደረግነውና canon ን በምናወራበት sense ሳይሆን ለዛ እኮ ነው ቅድም read in the temple ያልኩት ለዛ ነው። እሷ ናት canon የምትሏን ኋላ ላይ እኛ canon ብለን የምንጠራትን ቃል የምትሸፍንልን እሷ ነች።
Yeah, ግን አሁን ለምሳሌ መጽሐፈ አስቴር was a huge debate about what was canon ውስጥ ይግባ አይግባ ነበረ እንደምታውቀው አይደለ?
በቤተ መቅደስ የሚነበቡ እሱ እኮ አይደለም። እስቲ ቆይ ላሳጥረው ጥያቄው።
እሺ።
በ canon wise አይደለም እየጠየቅኩ ያለሁት። Canon ን ጠይቄያለሁ ኋላ ላይ አስከትዬ፣ ግን እያልኩ circulate እያደረገ ነበር ስላሉን፣ okay circulate ያደረግ ነበር፣ Jewish ኦች ይዘውት ነበረ። አዎ ይዘውት ነበረ። But ምን ብለው ነው ይዘውት የነበረው? ከእግዚአብሔር የሰጠን inspired word of God ነው ብለው ነው? And ነው ብለው ካሰቡ ደግሞ canon የምትለው የኋለኛው ነው canon ወደኋላ ቆይ ቆይ ቆይ፣ ሐዋርያቱ ካለፉ በኋላ ያለውን ቃል ነው የምንጠቀመው አይደለ?
Yeah.
ስለዚህ እኛ ሐዋርያቱ ካለፉ በኋላ የምንጠቀመውን ቃል መጠቀም የምንችልበት nuance አለ። እነሱም የሚያደርጉ የነበረው ምንድን ነው ሲባል canon አይሉም፣ ጠርዘነዋል አይሉም፣ ሰብስበን ይዘነዋል ሳይሆን read in the temple በቤተ መቅደስ የሚነበቡ ይሉ ነበረ። Then circulate አረገ ሲባል በቤተ መቅደስ ይነበብ ነበር እያሉ ነው ወይ? And at same time inspired ነበር ይሉ ነበር ወይ እነዚህ community ዎች? That's my question.
And my answer to you is, as far as my knowledge, it was not read in the temple. ግን neither was the book of Esther.
Thank you.
But neither was the book of Esther. That's not telling us much. It's not adding anything. መጽሐፈ አስቴር temple ውስጥም አልተነበበም።
እሷን የአስቴርን ማስረጃ exclude እንዳደረጉና በ temple ውስጥ እንደማይነበብ
ተው ቆዩ፣ ተው ተው ተው። ይኸው በነገራችን ላይ ዲያቆን ዳዊት ቃለ ሕይወት ያሰማን።
ቀሲስ by the way የዳዊት አካሄድ በጣም ደስ የሚል ነው። ወደ point ኡ ስለሆነ የሚያወራው አሪፍ ነው። አሁን እንደዚህ አሁን የመጀመሪያውን ጨረስን።
አዎ ቆይ አሁን Proof አድርገን
ቆይ ቀሲስ ቀሲስ
አማኒ አማኒ ቀናው በዴቫ በጣም ተረጋግቶ እያወራ ነው እና ከሱ ጋር ባወራ ብዬ ግን
አሁን ቆይ ቆይ እንጂ ቆይ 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 ይኸው እኔ ስገባ ነው አየህ፣ እኔ ስገባ ነው ቃል
እኮ እርሶ ሲገቡ
አይ አይ ኧረ አውሩ አውሩ አውሩ።
የሚገባው አያችሁ። ቆዩ እንጂ ተው እንጂ ተው እንጂ ተው ቆይ አይ ቆይ ቆይ ወይም አይ እኔ እንትን ልወጣም ስለሆነ ነው፣ ልወጣ ስለሆነ ተናግሬ ልውጣ በቃ ሰዓት የለኝም።
እኮ መሀል እየገቡብን ነዋ። ዳዊት ጋር ጥሩ ሄደናል። አሁን ነጥብ ነጥብ ስለሆነ እየመለሰ ያለው
እና ጥሩ ውይይት ነው። በጣም በጣም ነው የምንወዳችሁ።
እሺ ቀጥል።
እውነቴን ነው። አይ ጥሩ ነው ማለት hot ም ሆነን የምናወራ ምንም it's okay ምንም ዋናው ነገር ጥላቻ ምናምን ምናምን ሲኖር ነው መጥፎ። So እና መጽሐፈ ሄኖክ እነ ይሁዳ ሌሎቹም እነ ቅዱስ ጳውሎስም ሌሎችም እንደነገሩን እነሱም ደግሞ አክብረውት እንደጠቀሱት ሐዋርያት ከእነሱ በላይ ደግሞ ምንም ማስረጃ ምስክርም ስለሌለ early church fathers ን ብንልም ከሐዋርያት በታች እንጂ ከሐዋርያት በላይ አይደሉም። ምክንያቱም የመጽሐፍ ቅዱስን የጻፉልን ከጌታ እግር ቁጭ ብለው የተማሩ ናቸው። የቤተክርስቲያን አባቶችንም አዎ በእነሱ ስልጣን ያሉ ስለሆነ እንቀበላቸዋለን። ነገር ግን መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ስለሚመሰክር የተነሳንበት ጥቅስ ይሁዳ 14 እና 15 ነው። ይሄ ቃል በቃል በመጽሐፈ ሄኖክ ምዕራፍ 1 ቁጥር 9 ላይ ቁጭ ብሏል እና የሐዋርያው ይሁዳ በረከቱ ይደርብን፣ የቅዱስ ሄኖክም ረድኤቱ ይደርብን። አካሄዱ ከእግዚአብሔር ጋር ያደረገ ቅዱስ የጻፈው ነው። ሄኖክ ደግሞ የነበረው የአዳም ሰባተኛ ነው እና ሄኖክ ይህንን ትንቢት እንዴት መቼ ተናገረ? መቼም ከብሔረ ሕያዋን መጥቶ ትንቢት ተናግሮ እንደገና ተመልሶ የሚልም የለም። ስለዚህ የነበረው በምድር ላይ ነው። አካሄዱንም እግዚአብሔርን ያስደሰተ እንደሆነ ያው ተጽፏል። Okay፣ እግዚአብሔር የወሰደውም አካሄዱን ከእግዚአብሔር ጋር ስላደረገ ስለተባለ አካሄዱን ከእግዚአብሔር ጋር ያደረገ ሄኖክ አስቀድሞ ስለሚመጣው ነገር አዎ በደንብ አድርጎ አብራርቶ ስለ ምጽአቱ ስለ ከቅዱሳን መላእክት ጋር እንደሚመጣ ጻፈልን። እሱን ይሁዳ ጠቀሰልን እና መጽሐፈ ሄኖክ በጣም በጣም የተወደደ መጽሐፍ ነው። እኛ ከ80 አሐዱ መጽሐፍ ውስጥ አንዱ በጣም የተወደደ መጽሐፍ አድርገን ነው የምንጠቀምበት። ማስረጃ ያው መጽሐፍ ቅዱስ ራሱ ስለሚነግረን ወደዚያ እንድትመጡ ነው። ቤተክርስቲያን ትቀድማለች መጽሐፍ ቅዱስ የሚለውን ግን ፈርታችሁታል። እውነቱን ለመናገር በጣም ላወራ ደስ ብሎ የነበር የገባሁት፣ ግን አይ ይሄ topic ይከብደናል ይቀርብን ስላላችሁ በቃ ትቼላችኋለሁ። ሌላ ጊዜ እንደምናወራበት ተስፋ አደርጋለሁ። ወዳችኋለሁ። ሰላም።
ቀሲስዬ በጣም ነው የምንወዱት ቀሲስ።
Thank you.
ያው ግን እሷን ሌላ ቀን እናወራታለን። ዛሬ በቃ ሄኖክን መመለስ ስላልቻሉ ወደዛ ማለፍ አልቻልንም።
Please እናወራው።
ግን ሌላ ቀን እናወራታለን። ሄኖክን መመለስ ስላልቻሉ ነው ግን ያልገባነው።
ትቼላችኋለሁ። መቼም እምቢም ስላላችሁ ትቼላችኋለሁ። ዛሬ ይቅር ብያችኋለሁ።
እዛ ብንገባማ በጣም ብዙ ጉድ ነበረ። ግን ያው እኛም አልፈለግንም።
እኔ ነገ እኔ ነገ ቤት ከፍታለሁ።
ሄኖክን ቀለል ባለው ተውት ብለን ነው።
ቀሲስ ይመጣሉ።
ሌላ ጊዜ በደንብ እናወራለን። ችግር የለውም።
ነገ ቤት ከፍታለሁ። ቀሲስ ይመጣሉ።
ሰላም ሁኑልኝ።
በዚህ ጉዳይ አሁን በጠየቁት ጥያቄ ላይ ቤት ከፍታለሁ። ይመጣሉ ነገ በዚህ ሰዓት።
ከዚህ ሰዓት ቀደም ብትሉ ጥሩ ነው። አይ ጭራሽ አሁን ካለሁበት አይቻልም።
በእኛ ስንት ሰዓት? በእኛ ስንት ሰዓት?
ቅድም ቃሌ okay፣ አሁን እኛ ጋር 9:40 ነው የሚለው፣ 9 7 በእኛ 7 ላይ
በእኛ
11 ሰዓት ማለት ነው። 11 ሰዓት አማን፣ በእኛ 11 ሰዓት ማለት ነው።
11 ሰዓት ተኩል ምናምን ቢሆንም ችግር የለም፣ እመጣለሁ።
ከፍታለሁ። እኔ ከፍታለሁ ነገ። ከዛ የእርሶ ጥያቄ
በቃ መጽሐፍ አስቀድሜ የነገርኩህ በቃ ሙሉ ቀን ስትዘጋጅ ልትውል ነው። አይ መከራ።
ምንም አልዘጋጅም። Simple እኮ ነው። በጣም simple ጥያቄ ነው። ማን ይቀድማል?
ለማንኛውም ችግር የለም። የተጨመቀ።
ጥያቄ።